ክቡራትና ክቡራን ተመልካቾቻችን፣ ይህ የኦሮሚያ 11 የሚልኪ አማርኛ ፕሮግራማችን ነው። በዚህ ፕሮግራማችን እንደሚታወቀው በኢትዮጵያና በኦሮሚያ ነባራዊና ወቅታዊ ሁኔታዎችን እየያዘ የሚቀርብላችሁ ፕሮግራማችን ሲሆን፣ ዛሬ በዚህ ፕሮግራማችን በፖለቲካና ኢኮኖሚያዊ ማህበራዊ ጉዳዮችን የዳሰሰ እንግዳ ይዤላችሁ ቀርቤያለሁ። እንግዳዬም አቶ ልደቱ አያሌው አንጋፋው የፖለቲካ ተንታኝና እውቅ የኢትዮጵያ አለቻቸው ተብሎ ከሚታሰቡት አንድ ሊቅ ናቸው። ዛሬ ከሳቸው ጋር ቆይታ ይኖረናል። በወቅታዊና በነባራዊ ሁኔታዎች ላይ እንወያያለን። ከኛ ጋር እንድትቆዩ ግብዣችን ነው። አንጋፋው የፖለቲካ ተንታኝ አቶ ልደቱ አያሌው ጥሪዬን ተቀብለው እንኳን ወደ ኦሮሚያ 11 የሚልኪ አማርኛ ፕሮግራም በሰላም መጡ።
በጣም ነው የማመሰግነው ድንቂቱ፣ ስለጋበዝሽኝ ከልብ ነው የማመሰግነው።
እኛም በጣም እናመሰግናለን። እንግዲህ አቶ ልደቱ በኢትዮጵያ አንድነት ከሚያምኑት አንድ ኢትዮጵያዊ ኖት። በዚህ አጋጣሚ ለእርስዎ ያለኝን አድናቆትና አክብሮትን መግለጽ እወዳለሁ። እንግዳይም ሆኖ በመምጣቶት ደስታዬ የላቀ ነው። በዚህ አጋጣሚ ለመግለጽ እፈልጋለሁኝ።
አመሰግናለሁ።
ያ እኛም እናመሰግናለን። እስቲ እንደው እንደ መነሻ ሀሳብ አድርገን እናንሳና በኢትዮጵያ የፖለቲካ ቀውስ ውስጥ ብዙ ውጣ ውረድ ውስጥ እንዳለፈ ሰው፣ የኢትዮጵያን መሰረታዊ ችግር እንደሚያውቅ ሰው፣ ምክንያቱም ብዙ ጊዜ ፖለቲካ ውስጥ እንደቆዩ ነው የሚታወቀው እና ልምዱም ይኖሮታል። በእስር ቤትም ቆይታዎት ተቃውሞትን ያለምንም ገደብ ሲገልጹ እንደነበረ በኢትዮጵያ ሕዝብ መሀል ይታወቃሉ። እና እስቲ የኢትዮጵያ መሰረታዊ ችግር ምንድን ነው? ለምንድን ነው ከጊዜ ወደ ጊዜ አቅጣጫውን እየቀየረ አገሪቷ ወዳልተፈለገበት አዘቅት ውስጥ እየገባችበት ያለበት ሁኔታ፣ ህብረተሰቡ ያለመረጋጋት ሁኔታ በአብዛኛው ጊዜ ይታያል። መሻሻልን ስንጠብቅ ነገሮች ከቀን ወደ ቀን worse እየሆኑ ነው እየመጡ ያሉት እና የዚህ ነገር መሰረቱ ችግሩ ምንድን ነው? እስቲ በቅድሚያ በዚህ ሁኔታ ላይ እንነጋገርና ከዛ በኋላ ወደ ወቅታዊ ሁኔታ እንገባለን። እድሉ ልስጦት።
ጥሩ ጥያቄ ነው። ሰፊ ነገር ነው። ግን ዞሮ ዞሮ በአጭሩ ለማየት አንደኛ ያው የፖለቲካ ቅራኔዎቻችን ሰፊ ናቸው፣ በጣም ብዙ ናቸው። ግን ያ ማለት መፍትሄ የላቸውም ማለት አይደለም። ወይም ደግሞ በእኛ ሀገር ተጨባጭ ሁኔታ ብቻ የተፈጠሩ ናቸው ማለት አይደለም። ብዙዎቹ ዛሬ የእኛ ሀገር የምናያቸው ጥያቄዎች በሌሎች ሀገሮችም ተከስተው ያለፉ ናቸው እና አዲስ ነገር አይደለም። እና ትልቁ ችግር እነዚህን ችግሮች ሌሎች ሀገሮች ፈተው ወደ አዲስ ምዕራፍ መሻገር ሲችሉ እኛ ሳንሻገር የቀረነው በዋናነት የጥያቄው ክብደት ወይም ደግሞ የልዩነቱ ክብደት ሳይሆን የፖለቲካ ባህላችን ችግር ይመስለኛል። ቁጭ ብሎ ተከባብሮ ተደማምጦ በሰጥቶ መቀበል መርህ የፖለቲካ ልዩነትን ማቻቻል ወይም መፍታት ባህሉ የለንም። ያው እንደምታውቂው የብዙ እንግዲህ የቀደመ የመንግስትነት ታሪክ አለን እንላለን፣ ግን አብዛኛው የታሪካችን አካል በጦርነት የተሞላ ነው፣ በእርስ በርስ ግጭት የተሞላ ነው እንጂ የፖለቲካ ባህል የለንም፣ የዲሞክራሲ ባህል የለንም። እስካሁን ድረስ የተፈራረቁት መንግስታትም ዴሞክራሲን ተጨባጭ በሆነ መልኩ ማምጣት አልቻሉም። የተካሄዱት ምርጫዎች ሁሉ በተጽዕኖ በአፈና የተካሄዱ ናቸው። ህዝብ የራሱን ጉዳይ በራሱ የሚወስንበት፣ በፖለቲካ ልዩነቶቹ ቁጭ ብሎ ተነጋግሮ በዲሞክራሲ አግባብ የሚወስንበት እድል አግኝቶ አያውቅም እና ያ ባህል የለንም እና የባህል ችግር ነው ብዬ ነው የምወስደው። እና በአንድ በኩል ከዚህ ከተማሪዎች እንቅስቃሴ ጀምሮ የመጣው የዚህ የጽንፈኝነት ፖለቲካ በተለይ ከማርክሲዝም ሌኒኒዝም መምጣት ጋር አንድን ሀሳብ ብቻ ብቸኛ አማራጭ አድርጎ የመውሰድ፣ ከዛ ውጭ ያሉትን ሀሳቦች እንደ አፍራሽ፣ እንደ የጠላት ሀሳብ አድርጎ የመቁጠር እና የአስተሳሰብ ልዩነት ተፈጥሯዊ መሆኑን የሚፈለግ መሆኑን አምኖ ያለመቀበል ችግር አለ። የኔ አመለካከት ብቻ ነው ትክክሉ፣ የኔ አመለካከት ብቻ ነው የሀገሩን ችግር የሚፈታው፣ የሌሎቻችሁ አገር አፍራሽ ነው፣ የማይጠቅም ነው ብሎ የመፈረጅ እና አንድን አማራጭ ብቻ ብቸኛ አማራጭ አድርጎ የማየት፣ ሁለት፣ ሶስት፣ አራት አማራጮች ያሉ መሆኑን ያለመቀበል ችግር አለ። ይሄ በጣም በፖለቲካ ሂደቱ የገነገነ ባህላችን ሆኖ እስካሁን ድረስ የቀጠለ ነው። እንግዲህ ከዛ ጋር ተያይዞ ደግሞ የብሔር ጥያቄ ኢትዮጵያ ውስጥ ደግሞ በጎላ ሁኔታ ጠንክሮ ሲወጣ ደግሞ አሁንም የብሔር ፖለቲካን ልክ ባለው መጠን ለማካሄድ ያለመሞከር፣ ወደ አንድ ጽንፈኝነት የመሄድ፣ ወደ ከረረ የብሔርተኝነት ስሜት የመሄድ ጉዳይ የቀድሞ የነበረውን የፖለቲካ ጽንፈኝነት የበለጠ የከረረ እንዲሆን አድርጎታል። እና በዚህ የባህል ችግር ምክንያት ቁጭ ብለን ችግራችንን ከመፍታት ይልቅ ወደ ግጭት፣ ወደ ጦርነት የመሄድ አዝማሚያ ውስጥ ነው ያለነው። እና እኔ ዋናው ችግር የፖለቲካ ባህል እጦት ነው የሚመስለኝ፣ የዛ ችግር ነው። እሱን መፍታት ከቻልን በፖለቲካው ዙሪያ ያሉት ቅራኔዎቻችን አዲስ ናቸው ማለት አይቻልም። ሌሎች ሀገሮች ሁሉ ያለፉባቸው ናቸው። መከባበሩ መደማመጡ ካለ የማይፈታ ነገር አለ ብዬ አላምንም።
አመሰግናለሁ አቶ ልደቱ። እንደው ከዚህ ጋር አያይዘን በተለይ እቺ ሀገር ህገ መንግስት አላት ብለን ነው እንግዲህ ብዙዎቻችን የምናምነው፣ ዛሬ እስካለንበት ድረስ ወይ amend አልተደረገ ወይ አልተቀየረም፣ ህገ መንግስት አላት ነው የምንለው። እና ህገ መንግስት ባላት አገር ውስጥ okay ባህሉን እንዳለ አድርገን ተው ባለው ስርዓት ውስጥ በህዝብና በመንግስት ባህል በጣም በመንግስትና በህዝብ መካከል ትልቅ gap አለ። ግን constitution ኑን መሰረት ያደረገ leadership ቢኖርና ዲሞክራቲክ የሆነ አምድ መክፈት አይቻልም ወይ? From time to time constitution ኑ እዚህ ጋር እያለ መንግስትም መከተል ያለበት የራሱ ፖሊሲ አለ፣ ሁሌ እየቀረጸ የሚያወጣው ህብረተሰቡን መሰረት ያደረገ፣ የኢትዮጵያን ህዝብ መሰረት ያደረገ። ግን ወደ implementation ላይ ደግሞ ስንመጣ ትልቅ gap አለ። ይሄንን ነገር ማዛመድ አይችልም ወይ? አንድ ይሄንን ላንሳ። ሁለተኛ ደግሞ አሁን እየከረረ የመጣው የብሔር ጥያቄ አለ። በተለይ የፌዴራሊዝም በአንድ በኩል ፌዴራሊዝምን አያስፈልግም በዛ ሀገር ውስጥ የማለት አይነት በተወሰነ መልኩ ይነሳል። ግን ፌዴራሊዝም ይሄ ልዩነታችን መልካችን ውበታችን ነው እያለ የምናነሳውን ነገር በአንድ ብሔረሰብ ቋንቋ፣ በአንድ ብሔረሰብ ማንነት ተከባብሮ እንደ ሌሎች አገሮች መኖር አይቻልም ወይ? ያንን system ወደ ኢትዮጵያ ማምጣት አይቻልም ወይ? ብዙ ሀገሮች አሉ በፌዴራሊዝም የሚኖሩ፣ እነ ብራዚልን ብንወስዳቸው፣ ህንዶችን፣ ብዙ ሀገሮችን መጥቀስ ይቻላል። በእንደዚህ አይነት በልዩነታችንን ተከባብረን አንድነታችንን አጠናክረን መቀጠል አይቻልም ወይ? ከዚህ አይነት ባህል ውስጥ መውጣት አይቻልም ወይ?
ሁለቱም መሰረታዊ ጥያቄዎች ናቸው። የመጀመሪያው ከህገ መንግስት ጋር አያይዘሽ ያነሳሽው ህገ መንግስት አለ ያልሽው፣ አዎ አለ ኢትዮጵያ ውስጥ አሁን። ህገ መንግስቱ ደግሞ የትኛውንም ያህል የምንፈልገውም የማንፈልገውም ቢሆን በስራ ላይ እስካለ ድረስ ሊገዛን ይገባል። የግድ ነው። አንድ ህግ አንድን ህብረተሰብ የሚገዛው ህጉ ትክክል ስለሆነ ስላልሆነ አይደለም። ህግ ስለሆነ ብቻ ይገዛናል። እና ህጉ እስካልተሻሻለ እስካልተለወጠ ድረስ ገዢ መሆኑ ምንም ጥርጥር የለውም። በዛ መገዛት አለብን ሁላችንም ማለት ነው። እሱን ማስመር ያስፈልጋል። ነገር ግን ህገ መንግስቱ ራሱ የፖለቲካ ልዩነትና ቅራኔ መሰረት ነው ኢትዮጵያ ውስጥ። ራሱ ህገ መንግስቱን የተወሰነው የፖለቲካ ኃይል ይሄ ህገ መንግስት ችግሮችን ሁሉ የተቀበለ፣ ችግሮችን የፈታ፣ እውቅና የሰጠ፣ ስለዚህ ሳይቀየር ሳይነካ መቀጠል ያለበት ነው ብሎ የሚያምን የፖለቲካ ኃይል አለ። አንድ ጎራ አለ እንደዛ ብሎ የሚያምን። ከዚህ በተጻራሪ ደግሞ no፣ ይሄ ህገ መንግስት መጀመሪያም ሲቀረጽ አልተወከልኩበትም፣ አልተሳተፍኩበትም፣ የኔን ጥቅምና ፍላጎትም ግምት ውስጥ ያስገባ አይደለም። እንዳውም በጣም ራቅ አድርገው ይሄ ህገ መንግስት መሻሻልን ብቻ ሳይሆን ተቀዶ መጣልም አለበት ብሎ ደግሞ የሚያምን የፖለቲካ ጎራ አለ። አየሽ፣ እና ራሱ ኢትዮጵያ ውስጥ ያለው የፖለቲካ ቅራኔ አንዱ መገለጫ ህገ መንግስቱ ነው። በሌሎች ሀገሮች ካየን የአገራዊ መግባባት መገለጫ የሆነ የጋራ ሁላቸውም የኛ የሚሉት አንድ ህገ መንግስት ይኖራቸዋል። የፖለቲካ ልዩነቶቻቸው ከዛ በመለስ ያሉ ይሆናሉ። አሁን አሜሪካን ሀገር ወይም አውሮፓ ብንሄድ በምርጫ ወቅት የሚነሱት ጥያቄዎች ህገ መንግስታዊ ጥያቄዎች አሉ። በህገ መንግስቱ ላይ ጠብ የላቸውም፣ መሰረታዊ ልዩነት የላቸውም። ምክንያቱም ህገ መንግስቱ በሂደት የ compromise የመቻቻል ውጤት ነው። ሁሉም የጋራችን ነው ብሎ የተቀበለው ነው። ኢትዮጵያ ውስጥ ግን እንደዛ አይደለም። 1983 የነበረውን የሽግግር ሂደት የአሸናፊዎች ሂደት ነው። ህገ መንግስቱም አሸናፊዎቹ የራሳቸውን የፖለቲካ ፕሮግራም ወደ ህገ መንግስትነት የቀየሩት ነው። እኔ አልተወከልኩም፣ የእኔ ፍላጎትና ጥቅም እዛ ውስጥ አልተካተተም የሚል ኃይል አለ። አሁን ሁለት ነው አየሽ፣ ህገ መንግስቱ ጭራሽ መነካት የለበትም ባለበት መቀጠል አለበት የሚል ኃይል አለ። ለሀገሪቱ አይጠቅምም ተቀዶ ደግሞ መውደቅ አለበት የሚል አለ። አየሽ፣ ቅራኔው በጣም ሰፊ ነው። እኔ ሁለቱም ትክክል ናቸው ብዬ አላምንም። መቀየር የለበትም የሚለውም ትክክል አይደለም፣ ወይም መሻሻል የለበትም የሚለው ትክክል አይደለም። የፖለቲካ ሰነድ ነው። ከሀገሪቱ ተጨባጭ ሁኔታ አንጻር challenged ከሆነ፣ ጥያቄ ከተነሳበት ቁጭ ብሎ በውይይት በህዝብ ውሳኔ ህገ መንግስትን ማሻሻል በእኛ የተጀመረ አይደለም፣ መቀበል ያስፈልጋል ብዬ አምናለሁ። ህገ መንግስቱ ደግሞ ሙሉ በሙሉ ምንም ውስጡ የሚጠቅም ነገር እንደሌለው ጉዳይ ቆጥሮ ቀድጄ እጥላለሁ ማለትም ደግሞ ትክክል ነው ብዬ አላምንም። ይሄ ህገ መንግስት የራሱ ድክመቶች አሉት ብዬ ባምንም ማንም መንግስት ቢመጣ ይዟቸው ሊቀጥሉ የሚችሉ እጅግ ጠቃሚ የሆኑ ብዙ አንቀጾች አሉት። እነዛ አንቀጾች መቀጠል አለባቸው። ጉድለቶቹን፣ ቅራኔዎቻችንን ለማቻቻል ያላስቻሉንን አንቀጾች በመግባባት በህዝብ ውሳኔ ማሻሻል ግን ተገቢ ነው ብዬ አምናለሁ። እና ትልቁ ችግር የህገ መንግስት መኖር ችግሩን አይፈታውም ወይ የሚለው ጥያቄ አስቸጋሪ የሚሆነው ራሱ ህገ መንግስቱ የልዩነት ማዕከል ስለሆነ፣ እንደ ሌሎቹ ሀገሮች በህገ መንግስት ጉዳይ ላይ መቻቻል ፈጥረን ቢሆን ኖሮ፣ ብሔራዊ መግባባት ፈጥረን ቢሆን ኖሮ፣ አንቺ እንዳልሽው ህገ መንግስቱ እየገዛን በህገ መንግስቱ መሰረት ሌሎችም ችግሮቻችን የሚፈቱበት ጉዳይ ይኖር ነበር። እና ቅድም ያልሽውም ነጥብ ደግሞ ትክክል፣ ራሱ በስራ ላይ ያለውም ህገ መንግስት በተግባር ያልዋለበትም ሁኔታ። አሁን ለምሳሌ ባለፉት 27 ዓመታት የነበረው የኢህአዴግ ስርዓት ህገ መንግስቱን ይደግፋል፣ ህገ መንግስቱን አምንበታለሁ፣ ሞትለታለሁ ይላል። በተግባር ግን ህገ መንግስቱ ደግሞ መሬት ላይ የለም። ስለዚህ በህገ መንግስቱ ላይ የሚነሱ ጥያቄዎች ሁለት ናቸው። አንደኛ ጥቅሜን አያስከብርም የሚል፣ አልተወከልኩበትም የሚል ጥያቄ አለ። ሁለተኛ በአግባቡ እየተፈጸመም አይደለም የሚል ጥያቄ አለ። መጀመሪያ መግባባት ያለብን የህገ መንግስቱ እንዴት አድርገን የጋራችን እናድርገው። የጋራችን ከሆነ በኋላ የአፈጻጸሙ ጥያቄ የሁላችንም ይሆናል ማለት ነው። አሁን የአፈጻጸሙ ጥያቄ የሁሉም ጎራ ጥያቄ ነው። ምክንያቱም ስለ ሰብአዊ መብት፣ ስለ ዲሞክራሲ፣ ስለ ሀሳብ መግለጽ በደንብ ያተተ እውቅና የሰጠ ህገ መንግስት ነው ያለ። ስለ ማንነት ወይም ስለ ብሔር ብሔረሰብ የራስን ጉዳይ በራስ የመወሰን ጉዳይ በደንብ እውቅና የሰጠ ህገ መንግስት ነው። መሬት ላይ ግን እነዚህ ጉዳዮች በአግባቡ ተከብረዋል ወይ ካልሽ አልተከበሩም። ህገ መንግስቱ ዝም ብሎ በአየር ላይ የፕሮፓጋንዳ መሳሪያ ሆኖ መሬት ላይ በተግባር ያለው ነገር ግን ከዛ የሚቃረን ነው የነበረው። ስለዚህ የአፈጻጸም ችግር አለበት። አዎ አለበት። ያ የጋራ ችግር ነው። ችግሩ ግን ራሱ ህገ መንግስቱ እንደ ህገ መንግስት የፖለቲካ ቅራኔያችን አንዱና ዋናው መገለጫ ሆነ። መጀመሪያ እሱን ነው መፍታት ያለብን። ስንፈታ ደግሞ ዝም ብሎ ከዜሮ በመጀመር፣ ያለውን ሙሉ በሙሉ ቀዶ በመጣል ወይም ጭራሽ ልክ እንደ ሃይማኖት ሰነድ አይነካም በማለት መሆን የለበትም። ቁጭ ብለን እንነጋገርበት። የፖለቲካ ሰነድ ነው፣ ሰዎች ናቸው ያወጡት አይደለም። ሰዎች challenge ሲያደርጉት ችግር አለብኝ እዚህ ህገ መንግስቱ ውስጥ ሲሉ ምንድን ነው ያላችሁ ችግር እንወያይበት ተብሎ በቅንነት ማየት ያስፈልጋል። ውይይት ሲደረግ ደግሞ ጠቃሚ የሆኑትን ይዞ መቀጠል የግድ ያስፈልጋል። ጠቃሚ አይደሉም፣ ሊሻሻሉ ይገባቸዋል ተብሎ ደግሞ የታመነባቸውን በዴሞክራቲክ አግባብ በፓርቲዎች consensus ሲቻል፣ ካልተቻለ በህዝብ ውሳኔ፣ ያው ህዝቡ አይደለም ይገዛል፣ ለህዝቡ ተብሎ ነው የሚወጣው። በህዝብ ውሳኔ ያ ጉዳይ የሚሻሻልበት እድል መፍጠር ነው። እና ትልቁ ችግር እዚህ ራሱ የቅራኔ መነሻ ስለሆነ ነው ከሌሎች ሀገሮች ተጨባጭ ሁኔታ በተለየ እንጂ አንቺ ያልሽው ይሰራ ነበረ በህገ መንግስቱ ላይ ልዩነት ባይኖርም እንደ ሌሎቹ ሀገሮች ማለት ነው። ሁለተኛ የፌዴራሊዝም ጥያቄ ድንቂቱ እዚህ ላይ ብዙ ጊዜ ሲነሳ ሰማለሁ። ገዢው ፓርቲም አንዳንድ የብሔር ድርጅቶችም አንዳንድ ፓርቲዎችን even እኔ የነበርኩበትን ፓርቲ ጨምሮ ልክ ፌዴራሊዝምን እንደማይቀበል አድርጎ የማቅረብ ሁኔታ ያለው እሱ ስህተት ነው። እኔ ባለኝ መረጃ ማለት ነው በእርግጠኝነት ልናገር የምችለው ኢትዮጵያ ውስጥ አሁን በምርጫ ቦርድ ተመዝግቦ የሚገኝ ማንኛውም ፓርቲ ፌዴራሊዝምን የማይቀበል የለም። ሁላችንም ፌዴራሊዝምን እንቀበላለን። ልዩነቱ ያለው ምን አይነት ፌዴራሊዝም፣ በምን መስፈርት ላይ የተመሰረተ ፌዴራሊዝም የሚለው ላይ ነው ልዩነት ያለው። እሱ ላይ ያለው ልዩነት ምንድን ነው? አሁን በህገ መንግስቱ መሰረት አብዛኛዎቹ የብሔር ድርጅቶች ፌዴራሊዝሙ ብሔርንና ቋንቋን ወይም ማንነትን መሰረት ያደረገ መሆን አለበት ይላል፣ አሁን ያለው ማለት ነው። ሌሎቹ ደግሞ የለም ጂኦግራፊን መሰረት ያደረገ ይላሉ። ግን ከነዚህ ሁለት ጽንፎች በተለየ ሌላም አማራጭ አለ። የቋንቋና ብሔረሰባዊ ማንነትም ግምት ውስጥ መግባት አለበት፣ ጂኦግራፊም ግምት ውስጥ መግባት አለበት። ግን እነዚህ ብቻ በቂ አይደሉም፣ ወይም ከሁለቱ የግድ በአንዱ መሆን የለበትም። ሌሎች መስፈርቶችም ግምት ውስጥ ገብተው ለምሳሌ የኢኮኖሚ አመችነት፣ የአስተዳደር አመችነት፣ ታሪካዊ ትስስር፣ የህዝብ ብዛት፣ የቆዳ ስፋት፣ አሁን ቅድም አሁን ህገ መንግስቱ ያስቀመጣቸው የማንነት ጉዳይ፣ የቋንቋ ጉዳይ፣ የብሔረሰብ ጉዳይ፣ እነዚህ ሁሉ ግምት ውስጥ ገብተው እንደየአካባቢው ተጨባጭ ሁኔታ እነዚህን ግምት ውስጥ ያስገባ የፌዴራል አደረጃጀት ይኑረን የሚል ደግሞ ሶስተኛ አማራጭ አለ። እንግዲህ አንዱ አማራጭ በዋናነት በብሔርና በቋንቋ መሆን አለበት የሚል ነው። ሁለተኛው አማራጭ በጂኦግራፊ የሚል ነው። ሶስተኛው የሁለቱ ድቅል የሆነ የሁለቱ ጥምር የሆነ እና ሌሎችን መስፈርቶች የጨመረ መሆን አለበት። እነዚህ ሶስት አማራጮች ናቸው የፖለቲካ መድረኩ ላይ ያሉት። ስለዚህ እነዚህም ሊፈቱ የሚችሉት
ሶስቱንም accumulate ማድረግ አይቻልም።
ይቻላል። እሱ ነው እኮ። አዎ፣ ይሄንም አሁን የምንፈታው የት ላይ ነው? ህገ መንግስቱ ላይ። ህገ መንግስቱ ስለሚደነግግ ይህን ጉዳይ የህገ መንግስት ማሻሻያ ካልተደረገ በዚህ ጉዳይ ላይ ለውጥ ማምጣት አይቻልም። ምንድን ነው ችግሩ? እውነቱን ለመናገር ፌዴራሊዝም ለኢትዮጵያ ምንም አማራጭ የሌለው አደረጃጀት ነው። አዲስም አይደለም ለኛ። የፌዴራሊዝም እኮ ኢትዮጵያ ውስጥ የጠፋው እኮ ከኃይለ ስላሴ ስርዓት በኋላ ነው። ከዛ በፊት እኮ እያንዳንዱ ብሔር በየአካባቢው ራሱን በራሱ የሚያስተዳድርበት ሁኔታ ነው የነበረው። ማዕከላዊ መንግስቱ ራሱ እውቅና ከመጠየቅ፣ ውትድርና ወይም ጦርነት ሲኖር ወታደሮችን ከመመልመል፣ ታክስ ከመሰብሰብ ውጭ እኮ በአካባቢ አስተዳደራዊ ጉዳያቸው ውስጥ እኮ የማይገባበት ሁኔታ ነው የነበረው። አፄ ኃይለስላሴ ሲመጡ ነው የመሰረተ ልማቱ ሲስፋፋ ምን ሲል ፌዴራሊዝሙን አጠፉት። እንግዲህ ምልሽ ቃሉ ፌዴራሊዝም የሚለው በዛ ወቅት ባይኖርም ኢትዮጵያ በደንብ የፌዴራል አደረጃጀት የነበራት ሀገር ነች። ለእኛ አዲስ አይደለም። ስለዚህ አሁን ካለ ምክንያቱም diversity ያለበት ሀገር ነው። ወጥ የሆነ nation state አይደለም ኢትዮጵያ። በሃይማኖት፣ በባህል፣ በቋንቋ፣ በአጠቃላይ በማንነት የተለያየ ማህበረሰብ ያለበት ሀገር ነው። ለዚህ ማህበረሰብ ፌዴራሊዝም በጣም አስፈላጊ ነገር፣ ወሳኝ ነገር ነው። እውነቱን ለመናገር ምትክ የሌለው። ነገር ግን ምን አይነት ፌዴራሊዝም የሚለው ከሶስት ነገር አንጻር መታየት አለበት። አንደኛ የቡድን መብትን የሚያከብር መሆን አለ። ሁለተኛ የግለሰብን መብት የሚያከብር መሆን አለበት። ሶስተኛ የሀገር አንድነትንም አስጠብቆ የሚቀጥል። እነዚህን ሶስት ነገሮች በሚያጣጥም ሁኔታ እንዴት ይሻሻል ነው ጥያቄ እንጂ ፌዴራሊዝምን እውነቱን ለመናገር ያላግባብ ነው ክሱ የሚቀርበው። ልክ ፌዴራሊዝምን እንደ መንቀፍ እየተደረገ የሚቀርበው ሀሳብ ትክክል አይደለም። ፌዴራሊዝም ደግሞ ከቋንቋና ከብሔረሰብ ማንነት ውጭ ፌዴራሊዝምን ማደራጀት በእኛ ሀገር ብቻ የሚጀመር አይደለም። አሁን አሜሪካን ብንወስድ በቋንቋ ወይ በምናምን አይደለም፣ በጂኦግራፊ ነው። ብዙ ሀገሮች እንደዛ አለ። Of course የተወሰኑ ሀገሮች ደግሞ የቋንቋ ፌዴራሊዝም ያላቸው ሁለት ሶስት ሀገሮች አሉ በዓለም ላይ። ስለዚህ ከሀገሪቱ ተጨባጭ ሁኔታ አንጻር፣ ካሉን የፖለቲካ ቅራኔዎች አንጻር፣ ከህብረተሰባችን ጥያቄ አንጻር ምን አይነት ቀመር ብንጠቀም ይሻላል ነው እንጂ አወዛጋቢው ጥያቄ የፌዴራሊዝም ጉዳይ በሁሉም የፖለቲካ ፓርቲዎች ተቀባይነት ያገኛል። እሱን እንደ ልዩነት ባናየው ጥሩ ነው። መስፈርቱ ላይ ነው ችግር ያለው።
አመሰግናለሁ። እስቲ እንደው ከዚህ ሳንወጣ እንግዲህ ብዙ ነጥቦችን አነሳን። በተለይ በአስተዳደራዊ አወቃቀር አካሄዶች ላይ የሚመስሉትን ነገሮች አነሳን። እንደው meantime ደግሞ እንደው ወደ ህገ መንግስቱ ልመልሶት እና by the way አንተ ነው የምልህ፣ በጣም ይቅርታ እና ወደ ህገ መንግስቱ ልውሰድ እና ህገ መንግስት አርቃቂ ቡድን አለ፣ አስፈጻሚ ቡድን አለ። እንግዲህ ይቺ ሀገር ዛሬ ወደ 120 ሚሊዮን ህዝብ አለባት ተብሎ የሚታወቅ ሀገር ላይ አንድ አካል ወይም ደግሞ የተወሰነ ፓርቲ ህገ መንግስቱን abuse ሲያደርግ እዚህ ጋር በህገ መንግስቱ መሰረት ይሄ ነገር አግባብ የለውም ብሎ ሊገታ የሚችል ኃይል፣ ተጠያቂ የሚያደርገው ኃይል አለው ወይ? ምክንያቱም ህገ መንግስቱ ላይ አሁን ችግር የለም አለ ሳይሆን እስካለ ድረስ ህግ ነው። ያ ህግ implement መሆን አለበት no matter what። ህጎች እየተጣሱ ሲሄዱ ለምሳሌ አሁን በዚህ ሰዓት ይሄ ነው የማይባል እንደውም ህገ መንግስቱ የለም እስከ ማለት ድረስ የሚደረስበት ሁኔታ እስኪፈጠር ድረስ መንግስት የራሱ አማካሪ አለው፣ የራሱ adviser አለው፣ በራሱ ዙሪያ እሱን የሚረዱ ወይም ደግሞ guide የሚያደርጉት አካላት አሉ። Professionals ሊሆኑ ይችላሉ፣ በ experience develop ያደረጉ ሊሆኑ ይችላሉ። እንደዚህ አይነት ነገር ጥሰት ሲያልፍ ይሄ ነገር አግባብ አይደለም ብሎ ወደ ተጠያቂነት የሚያመጣው በህገ መንግስቱ አካል አለው ወይ? ተጠያቂነትን ወስዶ at least allocate የሚያደርግ system አለው ወይ?
እውነቱን ለመናገር ህገ መንግስቱ በደንብ አለው። ህግ ተርጓሚ አካል አለው፣ ህግ አስፈጻሚ አካል አለው እና የመንግስትን check and balance ካየሽ በጣም ጥሩ ህገ መንግስት ነው። በዛ ረገድ ያን ያህል በእነዚህ በ check and balance ረገድ ያን ያህል መሰረታዊ ችግር ያለበት አይደለም እና ከብዙ ሀገሮች ልምድና አካሄድ ጋራ የሚመሳሰል አካሄድ ነው ያለው። ትልቁ ችግር ምንድን ነው? ህገ መንግስት አለን እንጂ ሀገሪቱ ውስጥ ህገ መንግስታዊነት የለም። ህገ መንግስት በራሱ ግብ አይደለም። ህገ መንግስታዊነት ያስፈልጋል። ቅድም ካልኩሽ ከፖለቲካ ባህላችን መዳበር ጋር የሚመጣ ህጉ በወረቀት ላይ መቀመጡ በራሱ ግብ አይደለም፣ አይደለም። ህጉ ህዝቡን ሊገዛው ይገባል፣ ሊመራው ይገባል። መሬትም ላይ በአግባቡ ሊፈጸም ይገባል። በዚህ ረገድ ህገ መንግስት ነው እንጂ አሁን ኢትዮጵያ ውስጥ ያለን ህገ መንግስታዊነት የለንም። አየሽ፣ constitution አለን፣ constitutionalism ግን የለንም። እና ትልቁ ችግር ይሄ ነው። ይሄን ግን አሁን ዜጎች ብቻ ወይም ተቃዋሚዎች ብቻ አይደሉም የሚጥሱት። የመጀመሪያው የሚጥሰው አፈጻጸሙን በአግባቡ ሊጠብቅ የሚችለው መንግስት ነው። መንግስት ባላከበረበት ሁኔታ፣ በህገ መንግስት የተቀመጠውን ነገር ትቶ በራሱ የፖለቲካ ፍላጎት አፈና በሚፈጽምበት ሁኔታ ነው፣ በህብረተሰብ ላይ ተጽዕኖ በሚፈጽምበት ሁኔታ ነው፣ ህግ በማያከብርበት ሁኔታ ዜጎችና ተቃዋሚዎች ያከብሩታል ብለሽ መጠበቅ የሚቻል አይደለም። ዋናው በስልጣን ላይ ያለው መንግስት ከማንም በላይ ቀድሞ ህገ መንግስቱን ማክበር ያለበት እሱ ነው። ለህገ መንግስቱ ተገዥ መሆን ያለበት እሱ ነው። ጉልበት የሚኖረው ህዝቡና ሌሎች ኃይሎች ህገ መንግስቱን እንዲያከብሩት ጉልበት የሚኖረውም በራሱ ህገ መንግስታዊነትን ማክበር ሲችል ነው። ኢትዮጵያ ውስጥ ግን እንደዛ ነው። ቀድሞ እንዳውም የሚጥሰው መንግስት ነው። ከጣሰው በኋላ ሌላው እንዲያከብረው ለምን ትጠብቂያለሽ? ያም ሆኖ አንድ ህገ መንግስት በስራ ላይ እስካለ ድረስ፣ አግባብ ባለው መንገድ እስካልተሻሻለ ድረስ ህብረተሰቡን መግዛት አለበት፣ መከበር አለበት። እኔ ኢትዮጵያ ህገ መንግስት ውስጥ ብዙ ጉድለቶች አሉ ብዬ አምናለሁ። Okay፣ መሻሻል አለባቸው ብዬ የማምንባቸው ነገሮች አሉ። እስካልተሻሻለና በስራ ላይ እስካለ ድረስ ግን ያን ህገ መንግስት የማክበር፣ በዛ ህገ መንግስት የመገዛት ግዴታ አለብኝ። ህገ መንግስቱን አምንበታለሁ የማለት ግዴታ የለብኝም። የማላምንባቸው ነገሮች አሉ ብዬ በሰላማዊ መንገድ እንዲሻሻል ልታገል እችላለሁ። በስራ ላይ እስካለ ድረስ ግን ህገ መንግስቱን ማክበርና በህገ መንግስቱ መገዛት ግዴታ ነው። የምርጫ ጉዳይ አይደለም። እና የህግ የበላይነት የሚባለው ነገር ይሄ ነው። አንድን ህግ የምታከብሪው፣ በአንድ ህግ የምትገዢው ከአንቺ አስተሳሰብ ጋር ስለሄደ ስላልሄደ ወይ ጥሩ ህግ ስለሆነ ወይ መጥፎ ህግ ስለሆነ አይደለም። ህጉን የምታከብሪው ህግ እስከሆነ ድረስ። ስለዚህ የትኛውንም ያህል መጥፎ አንቀጽ ቢኖረው ህጉ እስካልተቀየረ ድረስ ማክበር አለበት። ግን የማንፈልገው፣ አይጠቅምም ብለን የምናምንበት አንቀጽ ደግሞ ካለ ራሱ ህገ መንግስቱም ይፈቅዳል። ትግል አድርገን በሰላማዊ መንገድ እንዲቀየር እንዲሻሻል ማድረግ አለብን።
Amend ማድረግም ይቻላል።
እሱን ነው እያልኩ ያለሁት። እኔ የማምነው ህገ መንግስትን ቀዶ በመጣል አላምንም። Amendment ነው። Amendment ደግሞ በማንም ሀገር የተለመደ። እኛ ይሄ ህገ መንግስት ከወጣ 27 ዓመት ሆነው እንግዲህ፣ ወይም ደግሞ 27 ዓመት አካባቢ ሆነው እንግዲህ ከ85 ዓመተ ምህረት የወጣ። ሌሎች ሀገሮች ከኛ በኋላ ብዙ የህገ መንግስት ማሻሻያ አድርገዋል። እኛ ግን አንድም ጊዜ የህገ መንግስት ማሻሻያ አላደረግም። ቅድም ምን ስትይ ሰማሁሽ? 120 ሚሊዮን የሚጠበቅ የሚገመት ህዝብ ነው ያለው አልሽ። ይሄ ህገ መንግስት ሲወጣ ግን 50 ሚሊዮን ህዝብ ነው የነበረው። አሁን ካለው ከግማሽ በታች። ምን ማለት ነው? የህብረተሰቡ ጥያቄም ፍላጎትም በዛው መጠን ተቀይሯል አይደል እንዴ? ከዛ ጋራ በሚጣጣም መልኩ ህገ መንግስቱን ማሻሻል ተፈጥሯዊ የሆነ ነገር ነው፣ ተገቢ የሆነ ነገር ነው። ምንም ችግር ያለው ነገር አይደለም። ግን በጭራሽ በመቃብራችን ላይ ነው ይሄ ህገ መንግስት በፍጹም መነካት የለበትም የሚል አቋም ትሰሚያለሽ። ይሄ ትክክል አይደለም። ይሄ ህገ መንግስት ጭራሽ አንፈልገውም፣ ተቀዶ መጣል አለበት ደግሞ የሚል ትሰሚያለሽ። ይሄም ትክክል አይደለም። ስለዚህ ባለው ላይ የሚጨምር፣ ከዜሮ የማይነሳ አካሄድ መምረጥ ተገቢ ነው ብዬ አምናለሁ።
አመሰግናለሁ አቶ ልደቱ። እንደው ከዚህ ጋር ደግሞ አያይዘን ሌሎች ደግሞ ነገሮችን እንዲህ በተለይ አሁን ትልቅ ውዝግብ እያነሳ ያለው የፖለቲካ ችግር ነው። የኢትዮጵያ ችግር የፖለቲካ ችግር ነው ካልን በፖለቲካ ብቻ ሊፈታ ይችላል ወይ?
አዎ፣ የፖለቲካ ችግር ከሆነ መፍትሄውም የፖለቲካ ነው ማለት እንግዲህ።
ግን ችግሩ የፖለቲካ ነው ልንል እንችላለን? ችግሩ የኢትዮጵያ መሰረታዊ ችግር የፖለቲካ ነው ማለት እንችላለን?
የስልጣን ጥያቄ ነው፣ የ resource ጥያቄ ነው። ሲቀርብልሽ በተለያየ ነገር ተለባብሶ ነው የሚቀርበው። የማስከበር ሊባል ይችላል፣ የሉዓላዊነት ሊባል ይችላል፣ የተለያየ ስም ሊሰጠው ይችላል። በዋናነት ግን የፖለቲካ ጥያቄ ነው። ለስልጣን የሚደረግ ፉክክር ነው። ለ resource ቁጥጥር የሚደረግ ፉክክር ነው። ይሄ በእኛ ብቻ የተጀመረ አይደለም። አብዛኛው የፖለቲካ ችግር ከዚህ ጋር የሚመነጭ ነው። አሁን ቁም ነገሩ ያለው ይሄ መሆኑ አይደለም። ለምን የፖለቲካ ፉክክር ወይም ደግሞ ውድድር ውስጥ ተገባ፣ ለምን የ resource ጥያቄ ተነሳ አይደለም። እሱ ወደፊትም የሚኖር ነገር ነው። ግን ያን ነገር መፍታት ያለብን ጥያቄው ፖለቲካዊ እስከሆነ ድረስ በኃይል ልንፈታው አንችልም። በኃይል ስንፈታው አሸናፊና ተሸናፊ ነው የምንሆነው። አዙሪቱ ይቀጥላል። ያሸነፈው የሚፈልገውን ነገር ያደርጋል፣ የተሸነፈው ደግሞ ትግል ይቀጥላል ማለት ነው። እና በዛ አዙሪት ውስጥ መቀጠል የለብንም። ለአንዴና ለመጨረሻ ጊዜ ውስጣዊ ጉዳያችንን ከጠመንጃ ከግጭት ውጪ በሰላማዊ መንገድ መፍታት አለብን ብለን የፖለቲካ ውሳኔ መወሰን አለብን። በጦርነት ሞክረነዋል እኮ፣ ስንት ዓመት ተዋጋን እርስ በርሳችን፣ የፖለቲካ ችግራችን ግን አልተፈታም። ስለዚህ ችግሩ የፖለቲካ እስከሆነ ድረስ በፖለቲካ ነው የሚፈታው። አንድ ሀገር ከውጭ ሀገር መንግስታት ጋር ወረራ ከተፈጸመበት፣ ጥቅሙ ከተነካ ውጊያ ሊዋጋ ይችላል። አሁን ባለው የሰለጠነ ዓለም ከሌላ የውጭ መንግስታት እንኳ መዋጋት እንደ ነውር ተቆጥሯል። አብዛኛው ሀገር ከጎረቤቱ ጋር አይዋጋም፣ ሰላም ፈጥሯል። ነገር ግን እሺ ከውጭ ኃይል ጋር በሆነ ምክንያት ከአቅም በላይ ሆኖ ልትዋጊ ትችላለሽ። በውስጣዊ ጉዳያችን ግን ጦርነት የመጀመሪያ ሳይሆን የመጨረሻ አማራጭ መሆን የለበትም። መዘጋት አለበት። Any የፖለቲካ ችግራችን በጠረጴዛ ዙሪያ በውይይት በዲሞክራሲ አግባብ መወሰን አለበት። ያን ለመወሰን የሚያስችል mechanism አለ። ዓለም እየተጠቀመበት ነው፣ እየሰራበት ነው። የሚፈጠሩ ከትንሽ የመብት ጥያቄዎች እስከ መገንጠል መብት ድረስ ያሉ ጥያቄዎችን የሚፈታበት mechanism አለ። እያስተናገደው ነው ጥያቄውን ዓለም በሰላም። እኛ የማናስተናግድበት ምንም ምክንያት የለም። ችግራችን ቅድም እንዳልኩሽ የባህል ችግር ነው። የፖለቲካ ባህላችን ያን የሚፈቅድ ስላልሆነ በጽንፈኝነት የተሞላ ነው። ሰጥቶ መቀበል፣ መቻቻል፣ መደማመጥ፣ መከባበር ባለመቻላችን። ስለዚህ ወደዛ አይነት የሰለጠነ ምክንያታዊ ፖለቲካ ውስጥ መግባት አለብን። የእኔ ሀሳብ ብቻ ነው ትክክሉ የሚባል ነገር አይሰራም። በፖለቲካ ትክክልና ስህተት የሚባል ነገር የለም። አንጻራዊ ነው። ዛሬ ትክክል ነው ያልኩት የኔ አቋም ነገ ስህተት ሆኖ ሊገኝ ይችላል። ዛሬ ስህተት ነው የተባለው የነከሌ አቋም ነገ ትክክል ሆኖ ሊገኝ ይችላል። ምርጫ የሚያስፈልገው እኮ ለዛ ነው። አየሽ፣ በቋሚነት ትክክል የሚባል የፖለቲካ አጀንዳ ቢኖር ኖሮ ምርጫ እኮ አያስፈልግም። አንድ ጊዜ የተመረጠው ዘላለም ይኖር ነበረ። ግን ተለዋዋጭ አንጻራዊ ነው እና በፖለቲካ የእኔ ብቻ አማራጭ ነው የሚሰራው፣ አገርን የሚጠቅመው፣ የሌሎቻችሁ አይሰራም የሚለው አዙሪት የትም አያደርሰንም። ከዛ ወጥተን በሰጥቶ መቀበል፣ በመቻቻል፣ በዲሞክራሲ አግባብ ችግራችንን በፖለቲካ የመፍታት ባህል መገንባት፣ እሱም እስካልገነባን ድረስ ዋጋ የለውም። የትኩረት አቅጣጫችን ሁልጊዜ ወደ ግጭት፣ ወደ ጦርነት ነው። ከጦርነት ወጥተን ወደ ሰላም፣ ወደ ልማት፣ ወደ ብልጽግና ማተኮር መቻል አለበት። ትኩረታችን መቀየር አለበት። ትልቁ ችግር ይሄ። ያን ካደረግን የማንፈታው ችግር የለም።
Yeah፣ ከዚህ ጋር ደግሞ እስቲ አሁን ወደ ራሱን ብልጽግና ብሎ በሚጠራው አገሪቷን እየገዛ ወዳለው ፓርቲ ደግሞ እንምጣ። ምናልባት በፊት የነበረው የዛሬ 3 ዓመት ከ3 ወር አካባቢ ወደ ስልጣን ሲመጣ የነበረው መንፈስና gradual እየተቀየረበት ሁኔታ ያለበት ሁኔታ ነው ያለው እና ገና ኢህአዴግ TPRDF ስልጣኑን ከለቀቀ በኋላ፣ ማን ነው የኢትዮጵያ ሽግግር ነው ተብሎ ስልጣን ከተያዘ በኋላ የነበሩ መድረኮች ሰፊ ነበሩ። ሰዎችን ከውጭ የማስገባት፣ የፖለቲካ ምህዳሩን የማስፋት አይነት መንፈስ ነበረ እና በዛ መሀል ብዙ attention በዓለም ላይ ራሱ ብዙ attention ተሰጥቷት ነበር ለኢትዮጵያ። ግን all over the sudden ተቀየረ ይሄ ነገር። የፖለቲካ ምህዳሩን አለማስፋት፣ የፖለቲካ ፓርቲዎችን ወደ ጎን የመጣል፣ የነሱን እንደው ከምርጫ ሁሉ የተገለላችሁበት ሁኔታ ነበረ። እንደው ምናልባት ያንን መንፈስ ይዘነው ብንቀጥል ኖሮ ዛሬ ያለንበት ደረጃ ላንደርስ እንችላለን ብለህ ታስባለህ? ምክንያቱም ሁሉም የፖለቲካ ፓርቲ ሲመጣ ይዞ የሚመጣው የራሱ የሆነ ideology ይዞ ነው ወይም የራሱን perspective ይዞ ነው የሚመጣው እና በመንግስትም ደረጃ ይሄንን ወደ አንድ environment አምጥቶ ቢሆን ኖሮ ዛሬ ያለንበት ደረጃ ላይ አንደርስም ብለው ያስባሉ?
ኢህአዴግ የሚባለው ድርጅት ከስልጣን አልወረደም። ያው 27 ዓመት የነበረው ኢህአዴግ ስሙን ቀይሮ ከውስጡ TPLF ን ቀንሶ ነው የቀጠለው።
TPRDF ብዬ አሻሻልኩት።
አይ፣ ከስልጣን ወርዶ ስላልሽ ነው። ከስልጣን አልወረደም። አንዳንድ ጊዜ መንግስት የሚፈልገው እንደዛ እንዲታይ ነው። ልክ አዲስ መንግስት እንደሆነ፣ ትናንትና 27 ዓመት ሙሉ በስልጣን ላይ እንዳልነበረ፣ በዛን ጊዜ ለጠፉት ለተበላሹት ነገሮች እሱ ተጠያቂ እንዳልሆነ፣ እንደውም ጠያቂ ሆኖ የለውጥ አካል ሆኖ መታየት ብቻ ነው የሚፈልገው እና ያ ትክክል አይደለም። ይሄ መንግስት 30 ዓመት በስልጣን ላይ የነበረ መንግስት ነው። ለውጡ ምንድን ነው? ላለፉት 3 ዓመት ከ8 ወር TPLF የሚባለው ኃይል ከኢህአዴግ ተነጥሏል እና ደግሞ ያ ኢህአዴግ የሚባለው ሌሎች አጋር ድርጅቶችን ጨምሮ ብልጽግና የሚል አዲስ ስም አውጥቷል። በቃ ይሄ ነው ለውጡ እንጂ የነበሩት ሰዎች የነበረው ስርዓት ከነ ባህሪያቸው እንዳለ ነው የቀጠለው። ለውጥ የለም። አንዱ ሊሰመርበት የሚገባ ጉዳይ ነው። እርግጥ ነው አሁን አንቺ እንዳልሽው ያኔ ጥሩ መንፈስ ተፈጥሮ ነበር። በጎ ነገሮች አሁን ቅድም የዘረዘርሻቸው እስረኞችን የመፍታት፣ የፖለቲካ እስረኞችን፣ ውጭ ያሉ የፖለቲካ ኃይሎችን በሽብርተኝነት ተፈርጀው የነበሩ ወደ ኢትዮጵያ እንዲገቡ ማድረግ፣ ለሚዲያው ነፃነት የመስጠት በጣም ጥሩ የሆነ የመግባባት ሁኔታ ተፈጥሮ ነበረ። ያ ነገር አለመቀጠሉ የሚያሳዝን ነው። ዋጋ አስከፍሎናል። ያው እንዲህ አይነት የእርስ በርስ ጦርነት ውስጥ አስገብቶናል። ግን እውነቱን ለመናገር ያ ነገር እንደው ቀጥሎ ቢሆን ነበር ብለሽ ያልሽው የተኮላሸው በሁኔታዎች አስገዳጅነት አለ። መጀመሪያውኑም አሁን ይሄ አንቺ ያልሻቸው ነው ጥሩ ይመስሉን የነበሩ ነገሮች ሁላችንም ጥሩ ናቸው ብለን ተቀብለን የነበር ነው አሳሳቾች ናቸው የነበሩ፣ ከልብ አልነበሩም፣ በሀቅ አልነበረም። አየሽ፣ ለዛ ነው ያልቀጠሉት። እና ለጊዜው የስልጣን የበላይነቴን እስካጠናክር ድረስ ሰው የሚፈልገውን ነገር ልናገር፣ ሰው የሚፈልገውን ነገር ልስራ፣ በሂደት ግን ስልጣኔን እያጠናከርኩ እሄዳለሁ የሚል እና እውነተኛ ባህሪው ብዙም አልቆየም። ከ6 ከ7 ወር በኋላ እየጎላ ነው የመጣው እና አሁን ይሄ ስርዓት፣ ይሄ የብልጽግና መንግስት ካለፈው የ30 ዓመት የኢህአዴግ መንግስት ምንም የተለየ እንዳልሆነ እያየ ነው። በአንዳንድ ጉዳዮች እንዳውም የባሰ ሆኖ ነው እየመጣ፣ ወደ ባሰ ውስብስብ ወደሆነ ችግር ውስጥ ነው ያስገባል። እና የዛ አይነቱ መንፈስ ልባዊ ሆኖ፣ ማለት የታይታ ሳይሆን ልባዊ ሆኖ ቀጥሎ ቢሆን ኖሮ ይቺ ሀገር ዛሬ በዚህ ሁኔታ አናገኛትም ነበር። ባለፈው የተካሄደው ምርጫ በእውነት የህዝብ ፍላጎት የተገለጸበት ምርጫ ይሆን ነበር። በታሪኩ የኢትዮጵያ ህዝብ ለመጀመሪያ ጊዜ በራሱ ፍላጎት የራሱ መንግስት ይኖረው ነበር። አየሽ፣ እና ሽግግሩ በጣም ጤናማ የሆነ፣ ሰላማዊ የሆነ ይሆን ነበር እና ታሪካዊ ሂደት ይሆን ነበር። ግን ሁልጊዜም ከራሳቸው ስልጣን በላይ የሀገርና የህዝብን ጥቅም የማያስቀድሙ የፖለቲካ ኃይሎች ችግራቸው እንደዚህ ስለሆነ አከሸፉት። እና ይሄ ያከሸፈው ኃይል ደግሞ አዲስ አዲስ አይደለም። ያው 27 ዓመት ሲሰራው የነበረውን ነገር ነው ያደረገው።
ስለዚህ experience ኡ ነበረ አሁን ላለው ለማለት ነው። እንግዲህ እስቲ ከዛው ሳንወጣ ምናልባት ለውጡ ለተወሰነ ለ half year ይመስለኛል በጣም ሰዎችም ህዝቡ ራሱ ድምፁን ያሰማበት የነበረ ሁኔታ እና all of a sudden ነገሮች የተቀየሩበት መሆኑን ነበረ ስናነሳ የነበረው። እና ከተወሰነ ጊዜ በኋላ ኢትዮጵያ ውስጥ የእርስ በርስ ጦርነት በታሪክ ተደርጎ አያውቅም። እንግዲህ ካነበብኩትም ካየሁትም አላየንም። አሁን ግን ገዝፎ በአማራና በትግራይ በኩል ያለ ልዩነት፣ በአማራና በኦሮሞ በኩል ያለ ልዩነት፣ እነዚህ ነገሮች ከመቼውም ይልቅ ገፍተው የመጡበት ሁኔታ ነው ያለው። ኢትዮጵያ ሱዳን ገፍታ ስትመጣ ሁሉ ይሄን ወደ 500 እንደዚህ ካሬ ሜትር ገፍታ ገብታለች። ይሄን ሁሉ በመንግስት በኩል ሲነሳ አልታየም። የእርስ በርስ ጦርነትም እንደውም እንደ በጎ እርምጃ ተደርጎ የሚወሰድበት ሁኔታ፣ እንደውም አንድ ጊዜ ትዝ ይለኛል ጠቅላይ ሚኒስተሩ የተናገሩት ነገር፣ ኢትዮጵያ በታሪክ እንደዚህ ሰላም ያገኘችበት ጊዜም የለም ብሎ የተናገሩበት ወቅትም ነበረ። ምናልባት ታስታውሰው ይሆናል ብዬ አስባለሁ። ከዛም አልፎ የውጭ ዲፕሎማቲኮች ያለንን ማዕቀብ ከመጣል፣ ያለን ግንኙነት ከመሻከር፣ ከጎረቤት ሀገሮች ጋር ያለን ግንኙነት እስከ መቋረጥ ድረስ ሲደርስ፣ ይሄ መንግስት እንግዲህ ቅድም ላይ እንዳልኩት ተጠያቂ የሚያደርገው ጠቅላይ ሚኒስተሩን ብቻ ነው ወይ? በሱ ዙሪያ እኮ ብዙ ሰዎች አሉ። እነዚህ ሰዎች ይሄን ነገር ሳያዩት ቀርተው ነው ወይ? የፖለቲካ ፓርቲዎች እኮ በግራ በቀኝ እኮ ተቃውሟቸው እናንተም እያሰማችሁ ነበር፣ እነ ጀዋርም እያሰሙ ነበረ። የዛ ሰለባም ነበራችሁ እናንተ ለብዙ ጊዜ። እና ምናልባት የእነዚህ ሁሉ ነገሮች ጊዜያቸውን እየጠበቀ መቀየሩ ተጠያቂ የሚያደርገው ጠቅላይ ሚኒስትሩን ብቻ ነው ማለት እንችላለን?
እውነት ነው። በእኔ እምነት የሀገር ጠቅላይ ሚኒስትር ስትሆኝ አገሪቱን የመምራት ኃላፊነት ስላለብሽ ትልቁ ተጠያቂነት ያንቺ ነው የሚሆነው። ገዢ ፓርቲም ስትሆኝ ትልቁ ተጠያቂነት ያንቺ ነው የሚሆነው። ስልጣን ላይ ነሽ። በበጎም በመጥፎም ጥሩ ነገር የማድረግ እድሉ በእጅሽ ላይ ያለ እና ደግሞ የያዝሽው ስልጣን ተጠያቂ ያደርጋል። ተጠያቂ እንድትሆኝ፣ ከማንም በላይ ተጠያቂ እንድትሆኝ ያደርጋል። ምክንያቱም መንግስት ለምሳሌ መጥፎ ነገር በመስራት ብቻ አይደለም መንግስትን የምጠይቅ፣ ሀገሪቱ ውስጥ ሌሎች ኃይሎች ራሳቸው መጥፎ ነገር ከሰሩ ተጠያቂ ነው። ህዝቡን ለምሳሌ የህዝቡን ሰላም፣ የህዝቡን ደህንነት ከሌሎች ጥቃት ራሱ ከመንግስት ብቻ ሳይሆን ከሌሎች ጥቃት የመከላከል ግዴታ የመንግስት ነው። ስልጣን ላይ እስካለ ድረስ ራሱ መጥፎ ነገር ማድረግ ብቻ ሳይሆን ሌሎች አካላት በህዝቡ ላይ መጥፎ ነገር እንዳያደርጉ ህዝቡን፣ ዜጎችን የመጠበቅ፣ ከጥቃት የመከላከል ግዴታ አለ። ድርብ ነው ማለት ነው ግዴታ። ግን ይሄ ማለት ብቸኛ ተጠያቂ ነው ማለት አይደለም። እንዳልሽው ጠቅላይ ሚኒስትሩ ብቻ አይደሉም። ስልጣን የወሰዱ፣ ደሞዝ የሚከፈላቸው፣ ኃላፊነት የወሰዱ ብዙ ባለስልጣኖች አሉ። የብልጽግና ፓርቲ ባለስልጣኖች፣ የኢትዮጵያ መንግስት ባለስልጣኖች፣ እነዚህ ሁሉ ድርሻ አላቸው፣ ተጠያቂነት አለባቸው። ይሄ በ27 ዓመቱ ሲሆን እንዳየነው አይ ድሮ እኮ TPLF ብቻ ነበር የሚወስነው፣ እኛ ተላላኪ ነበርን ሰዎች እንደሚሉት ከተጠያቂነት እንደዛ ብሎ ማምለጥ አይቻልም። ድሮም ቢሆን TPLF ብቻ አይደለም ተጠያቂ፣ ሌሎችም የፖለቲካ ድርጅቶች የዛ ውሳኔ የዛ አፈጻጸም ባለድርሻ ነው የነበሩት፣ ተጠያቂነት አለባቸው። አሁንም ቢሆን ጠቅላይ ሚኒስትሩ ብቻ አይደሉም፣ ወይም ብልጽግና ፓርቲ ብቻ አይደለም። በመንግስት ባለስልጣን ዙሪያ ያሉ ሰዎች ሁሉ ተጠያቂ ናቸው። የጋራ ተጠያቂነት አለባቸው። አብረው ይወስኑ አይወስኑ ሌላ ጉዳይ። ጠቅላይ ሚኒስትሩ ለምሳሌ ከህግ ውጭ ብቻቸውን የሚወስኑት ነገር ካለ ይሄን ማድረግ አትችልም፣ አቁም፣ ተጠያቂነቱ የጋራ ስለሆነ ውሳኔውም የጋራችን መሆን አለበት ብሎ የመጠየቅ የነሱ ግዴታ ነው፣ የነሱ ፋንታ ነው።
ዛሬ ዝም ብለው ድምፃቸውን አጥፍተው ነገ እኔ ተላላኪ ነበርኩ ተጠያቂ ልሆን አልችልም ሊሉ አይችሉም። የመንግስት የህዝብ ወንበር ላይ ነው የተቀመጡት። የህዝብ ደመወዝ ነው እየተከፈላቸው ያለው። ስለዚህ ከተጠያቂነት ሁሉም ይመለከታቸዋል ማለት ነው። Prime minister ኡ ብቻ አይደለም። ግን በደረጃ እናስቀምጠው ካልን የግድ ነው። Prime minister ኡ ሀገር የመምራት ኃላፊነት አለበት። ዋናው ተጠያቂ እሱ ነው። ገዢው ፓርቲ እንደ ፓርቲ ደግሞ ሀገሪቱን የመምራት ኃላፊነት አለበት። ዋናው ተጠያቂ እሱ ነው። ድርብ ተጠያቂነት አለባቸው። ይሄን ስል ሌሎች ተቃዋሚ ፓርቲዎች፣ የህብረተሰብ ክፍሉ፣ ዜጎች ሁላችንም ተጠያቂነት አለብን። ለምሳሌ ገዢው ፓርቲ መጥፎ ነገር ሲሰራ መጥፎ ነገር ማድረግ አትችልም፣ ይሄ ህገ መንግስታዊ አይደለም፣ አቁም ብሎ የመታገልና የማስቆም ኃላፊነት ሁላችንም አለብን። ያን ባለማድረጋችን በህግ ላንጠየቅ እንችላለን፣ አንጠየቅም። የሞራል ተጠያቂነት ግን አለ። አየሽ፣ እና አንድ ሀገር ውስጥ መጥፎ ነገር ሲከሰት መጥፎ ነገር በመፈጸም ብቻ አይደለም የድርጊቱ ተባባሪ ወይም አድራጊ መሆን የሚቻለው። መጥፎ ነገር ሲፈጸም ያን ታግሎ ለመቀየር አለመሞከር፣ በዝምታ ማለፍ ራሱ ተጠያቂነት አለ እና ሁላችንም ተጠያቂ ነን ብለን ማመን አለብን። ድርሻው ግን ይለያያል። በህግ የሚያስጠይቅ ተጠያቂነት አለ፣ በሞራል የሚያስጠይቅ ተጠያቂነት አለ። አንድ አይነት ተጠያቂነት ያለበት ህብረተሰብ አለ ወይም አካል አለ። ድርብ ተጠያቂነት ያለበት ደግሞ አካል አለ እና ዋናው ተጠያቂ በስልጣን ላይ ያለው መንግስት ነው። ይሄን መንግስት ደግሞ በዋናነት እየመሩ ያሉት እንደው የአንድ ሰው መንግስት በሚያስመስል መልኩ እየመሩት ያሉት ጠቅላይ ሚኒስትር አብይ ናቸው። ትልቅ ተጠያቂነት አለባቸው። ስለዚህ አሁን አገሪቱ የገባችበትን ቀውስ በደንብ አይተው የህልውና ፈተና እያመጣ እንደሆነ፣ የህዝብ እልቂት እያመጣ እንደሆነ ተገንዝበው ይሄ ነገር ከቀጠለ የሀገሪቱንም ህልውና የራሳቸውንም ህልውና ችግር ውስጥ የሚከት መሆኑን ተገንዝበው ወደ ሰላማዊ ትክክለኛ አቅጣጫ የማስገባት ትልቅ ኃላፊነት አለባቸው። ያ ሳይሆን ቀርቶ አገሪቱ ችግር ውስጥ ከገባች ከማንም በላይ ተጠያቂ ናቸው። ምንም ጥርጥር የለም። ሁሉም በየድርሻው ተጠያቂ ነው።
እንደው ከዚህ ጋር ላያይዝና በተለይ የአንድነት ኃይል ነን ብለው ራሳቸውን የሚጠሩ የነበሩት በትግል ውስጥ የትግል አጋሮት የነበሩ እንደነ ዶክተር ብርሃኑ ነጋ፣ እንደነ እንዳልካቸው ጽጌ በአብዛኛውን በአንድነት ፖለቲካ ወይም ደግሞ በኢትዮጵያዊ at least ለይተው እንኳን ፌዴራሊዝም ባይሉ በአንድነት የሚያምኑ ኃይሎች ናቸው እና እነዚህ ኃይሎች በተለይ ጠቅላይ ሚኒስትር አብይ ወደ ስልጣን ከመጣ በኋላ ጎልቶ ይታይ ነበር የእነሱ ድምፅ። ከኢትዮጵያ ከትግራይ ጋር ባለው ጦርነት ሲነሱ የነበሩ ዘለፋዎች ነበሩ። እንግዲህ ወደድንም ጠላንም ትግራይን ኢትዮጵያ አይደለችም ማለት አንችልም። የኢትዮጵያ አንዷ አካል ናት። ይሄን የሚያክል ጦርነት በአንድ ብሔረሰብ ላይ መሰረት ወንጀለኞችን ለህግ ማቅረብ የመንግስት ድርሻ ነው። ግን በዛ ጦርነት የተጎዳው ደግሞ civilians ናቸው። ይሄ ነገር 1 አመት ከ3 ወር እስኪፈጅ ድረስ፣ I think ወደዛ አካባቢ ነው እየፈጀ ያለው፣ እስኪፈጅ ድረስ እንግዲህ አንድነት ኃይል ነው ብለው ሲሉ የነበሩት የቀድሞ የፖለቲካ ተንታኞች ወይም ደግሞ የፖለቲካ ሊቃን ይሄንን ነገርስ መቃወም አይችሉም ነበረ ወይ? ምክንያቱም ጠቅላይ ሚኒስትሩ ትንሽ በዛ ዙሪያ የነበሩት እነዚህ ሰዎች ስለነበሩ።
ካመኑበት ይችሉ ነበር፣ ግን እምነታቸው በጦርነቱ ሆነ። ስለዚህ የተጠያቂነትን ጉዳይ ካየን መንግስት ነው ዋናው ውሳኔ ሰጪ አካል፣ መንግስት ዋና ተጠያቂ ነው። ነገር ግን ጦርነቱን የደገፉ አካሎችም ተጠያቂነት አለባቸው። እንኳን አይደለም ቀርቶ አሁን ያነሳሻቸው ሰዎች በመንግስት በሚኒስተር ደረጃ የተሾሙ ፓርቲ የሚመሩ ሰዎች አይደለም፣ ተራ ዜጋ ሆኖ ስርዓቱን የሚደግፍ ኃይል እንኳ የጦርነት ቅስቀሳ ያደረገ፣ የ genocide ቅስቀሳ ያደረገ፣ ህዝብን ከህዝብ የሚያጋጭ ቅስቀሳ ያደረገ ሁሉ በዚህ ጦርነት ለተፈጸመ ወንጀል የራሱ የተጠያቂነት ድርሻ አለ። ስለዚህ የደገፉት ስለሚያምኑበት ነው። ግን በጦርነቱ ለወደመው የሰው ህይወት፣ ለወደመው የሀገር ሀብት፣ ጥያቄ ውስጥ ለገባው የሀገሪቱ ህልውና ጦርነቱን ወስነው የገቡበት ብቻ ሳይሆኑ የደገፉት ጭምር፣ በአደባባይ የደገፉት ጭምር ተጠያቂዎች ናቸው። በህግ ተጠያቂዎች ናቸው። የሞራል ጉዳይ ከመጣ ደግሞ ጦርነቱን ማውገዝ ያልቻልነው፣ አያስፈልገንም ብለን መቃወም ያልቻልነው ዜጎች ሁሉ ተጠያቂዎች በሞራል። በህግ ለምን ጦርነቱን አልተቃወምክም ተብለን ልንጠየቅ አንችልም። በሞራል ግን ተጠያቂ ነው። በትውልድ በታሪክ ተጠያቂ ነው። ለምሳሌ ይሄ ጦርነት ከቀጠለ ምንም ጥርጥር የለውም ይችን ሀገር ያፈርሳታል። የወደፊቱ ትውልድ ይጠይቃል፣ አባቱን ይጠይቃል፣ እናቱን ይጠይቃል። ያ አገሪቱን ያፈረሰ ጦርነት ሲካሄድ ምን ሰራህ፣ ምን አደረግክ፣ አስተዋጽኦህ ምን ነበር ብሎ ይጠይቃል።
ስለዚህ እያንዳንዳችን በህግ እንኳ ባንጠየቅ በታሪክ በትውልድ እንጠየቃለን። የሞራል ጥያቄ አለብን። አይደለም ቀርቶ ጦርነቱን በይፋ በአደባባይ ወጥተው የሰበኩት እና የደገፉት ማለት ነው። እነሱማ የህግ ተጠያቂነት አለባቸው። ለዚህ ነው ይሄ ጦርነት ከተከሰተ ብቻ አይደለም፣ ከጦርነቱም በፊት ላለፉት 30 ዓመታት ኢትዮጵያ ውስጥ ለተፈጸሙ ወንጀሎች፣ የፖለቲካ ወንጀል ሊሆን ይችላል፣ የኢኮኖሚ ወንጀል ሊሆን ይችላል። አንድ የሽግግር ጊዜ ፍትህ መኖር አለበት። ማን ነው ጥፋተኛው? ምንድነው ያጠፋው? ተጠያቂው ማን ነው? ምን አይነት ቅጣት ይገባዋል? የሚለው ነገር በ transitional justice መወሰንና መቋጨት አለበት። ዝም ብሎ መታለፍ ያለበት ጉዳይ። በዛ ጉዳይ ላይ ዝም ብለን የምናልፍ ከሆነ አንዱ ራሱን ይቅርታ አድራጊ፣ ሌላው ደግሞ ተጠያቂ እየሆነ አዙሪት ይቀጥላል። ያልተወራረደ ሂሳብ። ዶክተር አብይ ሲመጡ የመጀመሪያ ማድረግ የነበረባቸው ይሄ ሽግግር የሰመረ እንዲሆን ከፈለጉ የሽግግር ጊዜ ፍትህ እንዲኖር ነበር ማድረግ የነበረባቸው። ለወንጀሎች ማን ነው ተጠያቂ፣ ያ ችግር እንዴት ይፈታ የሚለውን በአገር ደረጃ በመዋቅር ደረጃ ህጋዊ በሆነ አካሄድ መፈታት ነበረበት። አልተፈለገም። ዝም ብለው አደባባይ እሳቸው ወጥተው የኢትዮጵያን ህዝብ ይቅርታ ጠይቀናል፣ የኢትዮጵያ ህዝብ ይቅርታ አድርጎልናል አሉ። የት እንዳለም አላውቅም። ካሉ በኋላ ደግሞ
ምን ሞራል ነው? የትልቁ የ intelligence ዳይሬክተር አልነበር እንዴ? እሱስ ቢሆን
ነው የኢትዮጵያ ህዝብ ይቅር ብያችኋለሁ ያለው አላለም እኮ። ካለም ደግሞ ለአንዱ ነጥሎ ይቅር የሚልበት ለሌላው የማይልበት ምክንያት የለም። አሁን ስልጣን ላይ ያሉ ሰዎች ልክ እነሱ ይቅርታ የተደረገላቸውና ሌሎችን ጠያቂዎች ሆነው ሌሎች ደግሞ ይቅርታ ያልተደረገላቸውና ተጠያቂዎች እንዲሆኑ አደረጉ። ይሄ ነው እኮ አሁን የገባንበትን ቀውስ የፈጠረው። አይሽ ትክክል አይደለም። እና ወደፊትም ይሄ ነገር መቋጨት አለበት። የሚቋጨው በ transitional justice ነው፣ በሽግግር ጊዜ ፍትህ ነው። የሽግግር ጊዜ ፍትህ ካላደረግን ተጠያቂነት አይኖርም፣ የተስተካከለ ሰላማዊ ሁኔታም አይኖርም። የግድ ያስፈልገናል።
እስቲ ከዚሁ ሳንወጣ ባለፈው በአንድ አመት ከምናምን በነበረው ጦርነት፣ መቼስ officially ጦርነት የነበረው ወደ ሰሜኑ አካባቢ ነው። በኦሮሚያም አካባቢ ነበረ። በጣም በሰው ልጅ ላይ ኢሰብአዊ የሆነ ድርጊት ሲፈጸም ነበር። በኦሮሚያ ላይ አካባቢ ሰዎች በህግ ከለላ ስር የነበሩ ሰዎች እየወጡ የሚገደሉበት ሁኔታ፣ ዛሬ ቄሮ ከ10,000 የበለጠ ቄሮ እስር ቤት ያለበት ሁኔታ ነው። እንግዲህ ይሄ በዚህ በ2 ዓመት ውስጥ የነበረ ነገር ነው እና እስቲ በጦርነት ውስጥ እናካተውና ይሄን ሁሉ በዚህ ጦርነት ውስጥ ኢትዮጵያ ያተረፈችው ነገር አለው ወይ? በዚህ ጦርነት ውስጥ ኤርትራ involve አድርጋለች። ኤርትራ ሙሉ ለሙሉ እንደውም የ intelligence ኡን ትልቁን ድርሻ ይዛለች እስከመባል የሚደርስበትም ሁኔታ አለ። በዚህ ጦርነት ውስጥ ያተረፈችው ኢትዮጵያ ምንድን ነው? የከሰረችው ምንድን ነው? የጎረቤት አገርስ ገብቶ ያተረፈው ምንድን ነው? የከሰረው ምንድን ነው? እስቲ በዚህ ላይ እድሉን ልስጦት።
እንግዲህ ይሄ አሁን ያልሽው ነገር ጦርነቱ ያልነካው ህብረተሰብ የለም ኢትዮጵያ ውስጥ። በተለይ አሁን ዶክተር አብይ ከመጡ ጀምሮ እንግዲህ ታስታውሻለሽ፣ ከመጀመሪያው የሶማሌ ክልልና የኦሮሚያ ክልል ግጭት እና የህዝብ መፈናቀል ጀምሮ ከዛ የጌዲዮ እያልሽ እስከ ቅርቡ የትግራይ ጦርነት ድረስ ማለት ነው፣ እስከ ቅርቡ የአፋር አማራ ክልል የተደረገው ጦርነት ነው፣ በኦሮሚያ የተካሄዱ ግድያዎች ነው አልተጣሩም እስካሁን ድረስ። ሻሸመኔ በዩ፣ ቤኒሻንጉል ጉሙዝ በዩ፣ ወለጋ በዩ የተካሄዱ ግድያዎች ሁሉ ማን ነው የፈጸማቸው? ለምንድን ነው የፈጸማቸው? ማን ነው ተጠያቂ መሆን ያለበት? እነዚህ ሁሉ ማጣራት አልተካሄደባቸው። አጣዬ አካባቢ የደረሰው ውድመትና እልቂት ማን ነው የፈጸመው? ትግራይ ውስጥ ሁለት ክስ አለ አይደለ? መንግስት TPLF፣ TPLF መንግስትን ይከሳል በ genocide አይደለ? ይሄ ሁሉ ገለልተኛ የሆነ አካል ተቋቁሞ መጣራት አለበት። ተጣርቶ ተጠያቂው በልኩ መጠየቅ አለበት። ዝም ብለን በፕሮፓጋንዳ ብንወራወርና ብንካሰስ ችግሩን አንፈታው። አይሽ ሆን ብለው ፖለቲከኞቹ ራሳቸውን ከተጠያቂነት ነፃ ለማድረግ በፕሮፓጋንዳ ነው የሚወራወሩት። ገለልተኛ የሆነ አጣሪ አካል ኖሮ ጉዳዩን እንዲያጣራውና መዋቅራዊ የሆነ መፍትሄ እንዲያገኝ አይፈልጉም። ትልቁ ችግር ይሄ እና ዋናው ይሄ ሁሉ መጣ እስካሁኑ ዕለት ድረስ የተፈጸሙ ወንጀሎች በማን ነው የተፈጸሙት? እንዴት ነው የተፈጸሙት? ማን ነው ተጠያቂ የሚሆነው? በገለልተኛ አካል መጣራት አለበት። ከግለሰብ ግድያ ጀምሮ እስከ ጅምላ ጭፍጨፋ ድረስ መጣራት በሁሉም ክልሎች የተካሄዱ፣ ማንም ከዛ ተጠያቂነት ማምለጥ የለበትም። ይሄን ስንል ተጠያቂነቱ በአንድ በኩል የህግ ተጠያቂነትን ቅጣትን፣ በሌላ በኩል ደግሞ ይቅርባይነትንና እርቅን ግምት ውስጥ ያስገባ መሆን አለበት። ምክንያቱም የዋናው የዚህ የ transitional justice አንዱ ዓላማ አስተማማኝ የሆነ የሰላም ሁኔታ መፍጠር። ስለዚህ ችግሩን ስንፈታው ዝም ብሎ በህግ ቅጣት ብቻ ሊሆን አይችልም። ያን ሚዛን በጠበቀ መሆን አለበት። ወደ ዋናው ጥያቄሽ ልምጣና ከዚህ ጦርነት ማንም ኢትዮጵያ ውስጥ ያለ ህዝብ በክልል ደረጃም በይው በሀገር ደረጃ የተጠቀመ የለም። ሁሉም ተጎጂ ነው። ሁሉም uniformly ተጎጂ ነው።
ትላንትና ያሰበው ትላንት ማሸነፍ የፈለገው አሸንፏል?
ማንም አላሸነፍም። ሁላችንም ተሸናፊ ነው። የሁላችንም ልጆች ናቸው ያለቁት። የሁላችንም ሀብት ንብረት ነው የወደመው። ስለዚህ እርግጥ ነው ከአንዱ ክልል ሌላ ክልል የደረሰው ውድመት ሊበልጥ ሊያንስ ይችላል፣ ተነጻጻሪ ነው። ግን ሁሉም የኢትዮጵያ አካል ልጆቹ ሞተዋል፣ ኢኮኖሚው ደቋል፣ ከፍተኛ የሆነ ቀውስ ደርሶበታል። ሁሉም ተጎጂ ነው። ያተረፈ ኢትዮጵያ ውስጥ ማንም የለም። አትራፊ ከዚህ ጦርነት የኤርትራ መንግስት ሻዕቢያ ብቻ። ሻዕቢያ ኢትዮጵያን ገብቶ የማተራመስ ፍላጎት ነበረው። TPLF የሚባለውን ድርጅት መበቀል ፍላጎት ነበረው። ደንዝዞ የነበረውን የፖለቲካ ችግሩን ማነቃቃት ነበረበት። በጦርነት ነው ሁልጊዜ ይጠቀማል ብሎ የሚያስበው። ሀብት ንብረት መዝረፍ ነበረበት። እሱ ተሳክቶለታል፣ ለጊዜው ተጠቃሚ ይሆናል። ከዛ ውጭ ማንም ተጠቃሚ ይሆናል። ኢትዮጵያ ከነሙሉ ክልሎቿ ማለት ነው ከጦርነቱ በፊት የነበሩበት ሁኔታና አሁን ያሉበት በጣም በከፍተኛ ደረጃ የተራራቀ፣ በሁሉም ነገር ቁልቁል ነው ይሄ ነው። ገና ይሄ ጦርነት የሚያስከትልብንን ጣጣ ወደፊት ነው። ራሱ በኢኮኖሚ ደረጃ የሚያመጣብን ጣጣ አጠቃላይ ህልውናችንን የሚፈታተን ነው። በጣም አውዳሚ ውድ የሆነ ጦርነት ነው እያካሄድን ያለ ነው። በመቶ ሺዎች የሚቆጠሩ ናቸው ህይወታቸውን ያጡት። ምን ማለት ነው? ስንት ቤተሰብ ተበትኗል። ስንት አባቶች፣ ስንት እናቶች ያለ ልጅ ቀርተዋል። ስንት ህፃናት ያለ ወላጅ ቀርተዋል። ይሄ ማህበራዊ ቀውስ እንዲህ በአጭር ጊዜ የሚፈታ አይደለም። የሀገሪቱ ኢኮኖሚ ወድሟል። ልማት የለም፣ ምንም ነገር መሰረተ ልማት ግንባታ የለም። ሁሉ ነገር ወደ ጦርነት በድህነታቸው። ይሄን ዕዳ በስንት ዓመት ነው የምንከፍለው? እንግዲህ ሀገሩ ከተረፈ ማለት ነው። ስለዚህ በዚህ ጦርነት ምንም ያተረፍነው ነገር የለም። በብዙ መልኩ የከሰርነው ነው ያለው። አንድ አካል አለ ያተረፈ ከተባለ እንዳልኩ ሻዕቢያ ነው። የኤርትራ ህዝብ አይደለም፣ ሻዕቢያ ነው ከዚህ ያተረፈ።
በተለይ አሁን ጦርነቱ አልቆመም፣ ይሄ የተካሄደ ነው ያለው። መንግስት ደግሞ ኢትዮጵያ አሸንፋለች የሚል አይነት ነገር ነው በአብዛኛውን ባለፉት ከ2 ሳምንት በፊት እንደው በጣም hot issue ሆኖ የተነሳበት።
ከየትኛው የውጭ ጠላት ጋር ገጥማ ነው አሸንፋለች የሚባለው? የእርስ በርስ ጦርነት እኮ ነው ይሄ ጦርነት። አየሽ፣ አሳዛኝ የሚያደርገው እኮ ይሄ ነው። በቃ አሁን ምን ያህል በተሳሳተ መንገድ ላይ ያለ ስርዓት መሆኑን የምታየው ይሄን ጦርነት የአድዋ ጦርነት ሊያደርጉት ይፈልጋሉ። አፍሪካዊ ጦርነት ሊያደርጉት ይፈልጋሉ። ከውጭ ወራሪ ጋር የተካሄደ ጦርነት ሊያደርጉት ይፈልጋሉ። በጣም አሳፋሪ ነው በእውነት። ይሄ የእርስ በርስ ጦርነት ነው። በአንድ ሀገር የውስጥ ጉዳይ ላይ ያለ ጦርነት ነው። የወንድማማች ጦርነት ነው። ከውጭ ወራሪ ጋር አይደለም ጦርነቱ የሚካሄደው። እና ኢትዮጵያ ታሸንፋለች ምን ማለት ነው? ኢትዮጵያ እየተሸነፈች ነው በሁሉም ወገን። የትግራይም ሰራዊት ሲያልቅ፣ የፌዴራል መንግስቱም ሰራዊት ሲያልቅ፣ የአማራ ክልልም፣ የአፋር ክልልም፣ የኦሮሞ ልዩ ኃይል ሲያልቅ ኢትዮጵያ ናት እየተሸነፈች ያለች። እና ይሄ በጣም በተዛባ ሁኔታ ከኢትዮጵያ ጋር እንዲህ አይነቱን ነገር ማያያዝ ተገቢ ያልሆነ የ patriotism ለመቀስቀስ መሞከር ትክክል አይደለም። ይሄ የእርስ በርስ ጦርነት ነው purely።
ደግሞ እኮ በሌላ ቋንቋም እኮ የሀገሪቱ ሉዓላዊነት sovereignty የሚባለውን ነገር ደግሞ ሲያቀነቅኑም ይሰማል። በጎረቤት ሀገር።
የሚያሳዝነው እኮ እሱ ነው። ዋናው ቅድም ያልሽው ምልሽ ረስቼው አይደለም እንትን ያልኩት። እና የሉዓላዊነት ጉዳይ ከሆነ በምን ምክንያት ነው የሻዕቢያ መንግስት ለራሱ ሀገር ህዝብ ዴሞክራሲ፣ መልካም አስተዳደር፣ እድገት፣ ሰላም ያላመጣ በእኛ ሀገር የውስጥ ጉዳይ ገብቶ አሁን ይሄን ያህል የሚናኝ የራሳችንን ህዝብ እንዲጨፈጭፍ የምንፈቅደው በምን ሂሳብ? ሱዳን በብዙ ኪሎ ሜትሮች እኮ አሁን ጥሳ ገብታ እኮ መሬታችንን ይዛለች። እንኳን
ከመንግስት ጋር ይሄ ነገር ሲነሳ አልሰማንም።
እንኳን ቀርቶ ተዋግቶ መቀልበስና ችግሩን እንደ ችግሩ ራሱ ሲወራ የውስጥ ጉዳያችን የእርስ በርስ ጦርነታችን ነው ቦታ አግኝቶ ዝቅጠታችን እዚህ ድረስ እኮ ነው። ይሄ ነው እኮ አየሽ፣ ብሔራዊ ክብራችንን አተናል። የሉዓላዊነት የአንድነት ትርጉም ሁሉ ጠፍቶብናል። አየሽ፣ ጥላቻ ገዝቶናል። ይሄ ዘላቂ የሆነውን እንኳን ብሔራዊ ደህንነታችንን interest ኣችንን እንዳናይ ነው ያደረገ። በታሪክ ደግሞ ይሄ ነው። ሁልጊዜ የውስጥ ችግራችን ሲጎላ እርስ በርስ ስንዋጋ ሁልጊዜም ለውጭ ጠላት ተጋላጭ ነው። በታሪካችን አይተነው በማናውቅ መጠን አሁን ለውጭ ጠላት ተጋላጭ ነው። ኢትዮጵያ በሁለት መንግስት በአንድ ጊዜ ተወራ ያለችበት ወቅት ዛሬ ብቻ ነው። መቼም ሆኖ አያውቅም። ይሄ ግን እንዳለም አይቆጠርም፣ አይነሳም። ይሄን ካነሳሽ እንደውም ትወገዣለሽ፣ ጁንታ ነው የምትባይው።
አሁን በተለይ የዓለም መንግስታት ጫና ይሁን መንግስት በራሱ initiative ንም ወስዶ ይሁን የፖለቲካ እስረኞች ከሞላ ጎደል ተፈተዋል። ሁሉንም ማለት ባንችል መቼስ የፖለቲካ ተቃውሞ ማቅረብ እዛ ሀገር ውስጥ ወንጀል ነው። ምንም ራሱን የቻለ article ባይኖረውም ወይም ደግሞ የሚከሰስበት እናንተም የነበራችሁበት ነገር ስለሆነ more ማለት በዛ ላይ ባልችልም ወደ reconciliation አይነት የመምጣት አይነት መንፈስ ይታያል በዚህ ሰዓት በኢትዮጵያ ላይ። የዓለም መንግስታት ጫና ይሁን ይሄንን ራሱ ይሄን ነገር initiative ንም ወስዶ ይሁን እያደረገ ያለበት ሁኔታ ነው ያለው። እና ይሄ የ national dialogue ሁኔታ ከሞላ ጎደል TPLF ን ወይም ደግሞ የትግራይ አካባቢ ያለውን የፖለቲካ ድርጅት ወይም ደግሞ እዛ አካባቢ ክልል አያካትትም። ሰፊው የኦሮሞ ህዝብ ይደግፈዋል ተብሎ የሚገመተውም የኦሮሞ ኦነግ ሸኔ ወይም ደግሞ አባው በጦርነት የሚያምኑ ወይ ደግሞ በጦርነት ትጥቅ የያዘውን አካል አያካትትም። ሌላው ደግሞ የፖለቲካ እስረኞች ሁሉም አልተፈቱም። የተፈቱት ላይም ትልቅ ተቃውሞ እየተነሳ ነው ያለው። ይሄ ባለበት ሁኔታ ላይ ኢትዮጵያ ውስጥ አንደኛ ዲሞክራቲክ አለ ማለት እንችላለን ወይ? ምናልባት national dialogue ኡ ቢኖር እንኳን እነዚህ ማህበረሰብ ያላካተተ ማንም ይሁን ማንም national dialogue ኡን እንደው value ያለው ለማድረግ እነዚህን ሰዎች ማካተት አለበት የሚል pressure ም አለ። መንግስት ደግሞ officially declare አድርጓል። ይሄ ኦነግ ሸኔን አይመለከትም፣ ይሄ ጁንታን አይመለከትም ወይም TPLF ን አይመለከትም ብሎ officially declare አድርጎ በተለያየ መልኩ የአምባሳደሮች እየተናገሩበት ያለበት ሁኔታ ነው ያለው። አሁን ኢትዮጵያ እየሄደች ወደ national dialogue እየገባችን ያለችው እና ይሄን national dialogue democratic ሊያደርገው ይችላል፣ የኢትዮጵያን ችግር አሁን ካለችበት አዘቅት ውስጥ ሊፈታት ይችላል ብለው ያስባሉ? እስቲ በዚህ ላይ።
አንደኛ ኢትዮጵያ ውስጥ እንዲካሄድ የሚፈለገው national dialogue በዋናነት የእርስ በርስ ጦርነቱን እንዲያስቆምልን ነው የምንፈልገው። ቀጥሎ ደግሞ ያሉንን የፖለቲካ ቅራኔዎች ማቻቻል እንዲቻል ነው። በዋናነት ግን ይሄ ለከፍተኛ የህዝብ እልቂት፣ ለከፍተኛ የሀገር ንብረት መውደም፣ የኢትዮጵያን ህልውና ጥያቄ ውስጥ በማስገባት ረገድ ትልቅ ችግር የፈጠረብንን ጦርነትና ግጭት እንዲያስቆም። ስለዚህ እሱን ያላስቆመ national dialogue የትም ሊደርስ አይችልም። ስለዚህ እሱ እንዲቆም ከተፈለገ በጦርነቱ ተሳታፊ የሆኑ የፖለቲካ ኃይሎች ሁሉ ተሳታፊ መሆን አለባቸው። ወደ ድርድሩ ጠረጴዛ መምጣት አለባቸው። እነሱ ካልተሳተፉ ጦርነቱ አይቆምም። ጦርነቱ ካልቆመ ብሔራዊ መግባባት የሚባለው ነገር ሊመጣ አይችልም። ጦርነት እያካሄድሽ ምን አይነት national dialogue ነው የምታካሄድ? ስለዚህ ይሄ ዝም ብሎ እንዲሁ አሁንም አለባብሰው ቢያርሱ ባረም ይመለሱ እንደሚባለው ዝም ብሎ ነገሮችን ጠጋግኖ ለዲፕሎማሲና ለፕሮፓጋንዳ consumption ብቻ ለመጠቀም የሚደረግ ጥረት ነው የምናየው። አንዱ ይሄ ነው። ሁለተኛ ኢትዮጵያ ውስጥ national dialogue ያስፈልጋል። አዎ ያስፈልጋል። እሱን የሚያካሂድ እሱን የሚመራ ኮሚሽን መቋቋም አለበት። አዎ መቋቋም አለበት። ግን ያ ኮሚሽን እንዴት ነው መቋቋም ያለበት? በእነማን ነው መቋቋም ያለበት? መመራት ያለበት? ምን አይነት ኃላፊነቶች ይኖሩታል? ምን አይነት ግብ ይኖረዋል? የሚለው ነገር ግን በገዢው ፓርቲ ብቻ አይደለም መወሰን ያለበት፣ የድርድር ውጤት ነው መሆን ያለበት። መጀመሪያ የፖለቲካ ኃይሎቹ ተኩስ አቁመው በሰላምም በትጥቅ ትግልም የሚታገሉ ኃይሎች ተሰባስበው ምን አይነት national dialogue የሚለውን ተደራድረው ነው መወሰን ያለባቸው እንጂ ከቤተ መንግስት ተጽፎ የሚሰጠን መሆን የለበትም። እሱ ችግሩን አይፈታም። የድርድር ውጤት ነው መሆን ያለበት። ስለዚህ አሁን እስረኞቹን በመፍታት የምናየው የአቋም መዋዠቅ፣ የሀሳብ ግጭት ሁሉ የሚያሳየው ይሄ መንግስት አሁንም ችግሩን በሰላም ለመፍታት ልባዊ ዝግጅት የሌለው፣ ሀቀኝነት የሌለው መሆኑን ነው እያየን ያለነው። እስረኞቹንም እኮ በማግስቱ ወጥቶ እኮ ስፈልግ መልሼ አስራችኋለሁ፣ ክሱን እቀጥልበታለሁ አለ። መጀመሪያ ምህረት ነው ተባለ፣ ከዛ ክስ ማቋረጥ ነው ተባለ። አየሽ፣ የፖለቲካ እስረኞች ናቸው ከተባለ እንኳንስ መልሶ ማሰር ጭራሽን መጀመሪያ መታሰር አልነበረባቸው። የፖለቲካ እስረኞች ካልሆኑ ለምን ይፈታቸው? ወንጀለኞች ከሆኑና መረጃ ካለ የተፈቱት የፖለቲካ እስረኞች ስለሆኑ የፖለቲካ እስረኛን መልሼ አስራለሁ ማለት መልሼ ህገ ወጥ እሆናለሁ እንደማለት፣ መልሼ ቀውስ እፈጥራለሁ እንደማለት እና ከልብ ቢሆን የታመነው እንደዚህ አይነት ቃላቶችን አንስማም ነበር። አንድ እሱ ነው። ቅድም ያነሳሽውም ነገር አለ። እነዚህ public ኡ የሚያውቃቸው ሰዎች ናቸው። ሁላችንም ስንጮህላቸው የነበሩ ሰዎች ናቸው። ሌሎች ግን ብዙ ሰዎች አሉ። በሺህ የሚቆጠሩ የፖለቲካ ፓርቲ አባላት በየክልሉ እስር ቤት ነው ያሉት። ኦሮሚያ ክልል በተለይ አማራ ክልል ብዙ የፖለቲካ እስረኞች አሉ በየእስር ቤቱ።
እነዚህ ሰዎች መፈታት አለባቸው። በፖለቲካ አመለካከታቸው ምክንያት የታሰሩ ጋዜጠኞች አሉ። እነ መዓዛ፣ እነ ታምራት ነገራ፣ እነ ኢያስፔድ ተስፋዬ በቅርቡ እንኳ የታሰሩት ማለት ነው። ህግ ስለጣሱ አይደለም፣ በፖለቲካ አመለካከታቸው ስርዓቱን ስለተቃወሙ ነው የታሰሩት። እነዚህ ሁሉ መፈታት አለባቸው። ከልብ ከሆነ አጠቃላይ ችግሩን የሚፈታ አቅጣጫ ነው መቀመጥ ያለበት። ያ አቅጣጫ ደግሞ በአንድ ፓርቲ ብቻ በአንድ መንግስት ብቻ መወሰን የለበትም። ሁሉን አቀፍ በሆነ መድረክ ነው መወሰን ያለበት። የድርድር ውጤት ነው መሆን ያለበት እንጂ እንደው ተኝተን ስንነሳ ገዢው ፓርቲ በሰበር ዜና የሚያበስርልን ዜና መሆን የለበትም። አስቀድሞ የተጠና፣ የተመከረበት፣ ውይይት የተደረገበት፣ መግባባት ላይ የተደረሰበት ከሆነ ነው ዘላቂ የሚሆነው። አሁን በተያዘው አካሄድ ብዙም ዋጋ ያለው አይመስልም። እሰየው ነው፣ እስረኞች መፈታታቸው አንድ ጅምር ነው። እንደ በጎ ነገር በመርህ ደረጃ ልናየው እንችላለን። ግን በዙሪያው ያሉትን ውጥንቅጦች ስታይ ልባዊ ያለመሆኑን ደግሞ ታይዋለሽ፣ ታዝኛለሽ። እስከ መቼ ነው እያስመሰልን የምንኖረው? ከዚህ በኋላ የኢትዮጵያ ችግር በግማሽ ልብ፣ በማስመሰል፣ በፖለቲካ intrigue አይፈታም። Genuinely በሀቅ ነው ሊፈታ የሚችለው። ወደዛ መንገድ ይሄ መንግስት ካልመጣ 30 ዓመት በሰለቸን በለመድነው አይነት የፖለቲካ አካሄድ ሊፈታው አይችልም።
አመሰግናለሁ። እስቲ በተለይ በዚህ ሳምንት ይመስለኛል አንድ የኢትዮጵያ ተቆርቋሪ ሰነድ የሚል proposal ይዛችሁ ወጥታችኋል እና እንደሚታወቀው አንተ ደግሞ ባለፈው ከእስር ቤት ከወጣ በኋላ ከፖለቲካ ራሴን አግልያለሁ ብለህ ነበር እና አሁን ተመልሰህ ያለው ችግር እየገፋ ሲመጣ መቼስ የሀገር ነገር ነው፣ ሁላችንም የገባንበት ሁኔታ ነው። ተመልሰህ የሆነ ጥናታዊ ጽሁፍ እንዳቀረባችሁ በተለያየ ሚዲያ ላይ አይቻለሁኝ እና እስቲ እንግዲህ ለ30 ዓመት የነበረውን ችግር እያነሳን የኢትዮጵያ ችግር የፖለቲካ ችግር ነው፣ የፖለቲካ ችግር በፖለቲካ ይፈታል የሚል እድምታ ነው ብዙ ሰዎች የሚደመድሙት፣ ብዙ የፖለቲካ ተንታኞች ያንን በዛ ይስማማሉ። እና ከዚህ ጋር አያይዤ ማንሳት የምፈልገው የኢትዮጵያ ተቆርቋሪ ሰነድ የሚል አቅርባችሁ ነበር እና እሱ ነገር ultimate goal ኡ ምንድን ነው? እስቲ እሱን ነገር ሰዎች በጣም
በአንድም በሌላ መንገድ አንስተናቸዋል። አሁን ሌላ አይደለም። በቃ ከዚህ የጦርነት አዙሪት ራሳችንን አውጥተን ችግራችንን በሰላማዊ መንገድ ብቻ የምንፈታበት የፖለቲካ ባህል መፍጠር ነው ዋናው ግብ እሱ ነው። እሱን ለማድረግ ግን ምን ያስፈልገናል? ቅድም እንዳልነው የጋራችን የምንለው የመቻቻል ውጤት የሆነ፣ የ compromise ውጤት የሆነ ህገ መንግስት ያስፈልገናል። እዛ ላይ ለመድረስ የሽግግር ጊዜ ፍትህ ያስፈልገናል። ሁልጊዜ እየተወቃቀስን እየተካሰስን መቀጠል የለብንም። እርቅ ያስፈልገናል። ብሔራዊ መግባባት ያስፈልገናል። እነዚህን ሁሉ በገለልተኝነትና በሁሉም አቀፍነት መፍታት የሚቻለው በእኛ እምነት መጀመሪያ ተኩሱን ማቆም ሲቻል ነው። ቀጥሎ genuine የሆነ ብሔራዊ መግባባት ወይም national dialogue ማምጣት ሲቻል ነው። ቀጥሎ ደግሞ ከሱ ጋር አብሮ የሚሄድ የጋራ የሽግግር መንግስት በማቋቋም። ከዚህ ባነሰ ሪፎርም፣ ጥገናዊ ለውጥ አሁን ኢትዮጵያ ውስጥ ያለውን ምስቅልቅል ውስብስብ ችግር መፍታት ይቻላል የሚል እምነት የለም። ስለዚህ ምንድነው? አንድ የሽግግር ሁሉን አቀፍ የሆነ መንግስት ይቋቋማል። በዛ መንግስት አማካኝነት ቅድም ያልኳቸውን መሰረታዊ ሀሳቦች፣ መሰረቶች እንጥላለን። በታሪካችን ደግሞ ለመጀመሪያ ጊዜ ህዝቡ በነፃነት በፍትሐዊነት የመረጠው መንግስት ያቋቁማል። መደበኛ መንግስት ማለት ነው። ይሄን ካደረግን አዲስ ታሪክ በኢትዮጵያ ተጨባጭ ሁኔታ ፈጠርን ማለት ነው።
ይሄ ነገር ከዚህ በፊት ተሞክሯል? አቶ እንደዚህ አይነት አካሄድ ከዚህ በፊት ተሞክሯል?
ተሞክሯል፣ ግን ቅድም እንዳልኩሽ genuine አልነበረም እንጂ 1983 የሽግግር መንግስት ተካሂዷል። ያ የሽግግር መንግስት ግን ምንድነው የሆነው? አሸናፊው ኃይል ተሸናፊውን አባሮ የራሱን አመለካከት የጫነበት ነው። ትክክል ያልሆነ የአሸናፊና የተሸናፊነት ጉዳይ መቆም አለበት። አሁን እኛ እያልን ያለ ነው ምንድነው? አሁን መንግስት በጦርነት እንኳን ቢሸነፍ የዛ ሂደት አካል መሆን አለበት ነው። የችግሩ አካል ብቻ ሳይሆን የመፍትሄው አካል መሆን አለበት። ማንም መገለል የለበትም። ማንም መገለል የለበትም ስንል እንደ ድርጅት መገለል የለበትም። እንደ አስተሳሰብ ማንኛውንም አስተሳሰብ የሚያራምድ ኃይል መግባት አለበት። ስለዚህ ከኢትዮጵያ ውስጥ እከሌ የሚባል ህብረተሰብ የማይገለልበት፣ ሁሉም በአንድም በሌላ መልኩ ውክልና ያለበት የሽግግር ሂደት ያስፈልገናል። ይሄን ካረግን ነው ይሄን ችግር በዘላቂነት መፍታት የምንችለው። ከዛ ውጭ አሁን በስልጣን ላይ ያለው ብልጽግና የሚባለው ፓርቲ፣ ብልጽግና የሚባለው መንግስት ችግራችንን በዘላቂነት ሊፈታው አይችልም። ቅድም እንዳልኩሽ በጣም ኮስሞቲክስ የሆኑ፣ አማላይ የሆኑ፣ ለፕሮፓጋንዳ፣ ለዲፕሎማሲ፣ ለጊዜው የሚጠቅሙ ነገሮችን ሊያመጣ ይችላል። በዘላቂነት ግን ሊፈታው አይችልም። ችግሩ ጥልቅ ነው። በአንድ ፓርቲ ብቻ የሚወሰን አይደለም። በአንድ ፓርቲ፣ ሁላችንም ተባብረን ለመፍታት እድለኞች መሆን አለብን። ከባድ ነው ችግራችን፣ ቀላል አይደለም። ስለዚህ ዋናው ዓላማው ይሄን የመጠፋፋት፣ ይሄን የጦርነት cycle ለአንዴና ለመጨረሻ ጊዜ ማስቆምና አዲስ ታሪካዊ ምዕራፍ የመክፈት፣ ችግሮች በሰላማዊ መንገድ፣ በህጋዊ መንገድ፣ በድርድር፣ በውይይት፣ በሰጥቶ መቀበል ብቻ የሚፈቱበትን አዲስ ባህል የመፍጠር ጉዳይ ነው። ግቡ ይሄ ነው። የስልጣን ጥያቄ አይደለም። ስልጣን የሚገኘው በምርጫ ሳጥን ብቻ ነው።
እስቲ ከዚህ ጋር ደግሞ በዚህ proposal ጋር እናንሳ። ምናልባት ይሄ የትጥቅ ትግሉን የሚቃወሙ ብዙ በመደራደር የሚያምኑ ብዙ የፖለቲካ ፓርቲዎች አሉ። ከዛ ውስጥም ያው ካፋው እንደሚታወቅ ሌሎችም በሌላ በኩልም የሚጠሩ የፖለቲካ ድርጅቶች አሉ። እነሱንስ አካቷል ወይ? ከነዛ ውስጥ exposure ያላቸውን ሰዎች አካታ የእነሱስ input አለ ወይ እዚህ ውስጥ?
ይሄ እንግዲህ ምንድን ነው፣ እኛ አቅማችንና ሁኔታው በፈቀደ መጠን የተለያየ የፖለቲካ አመለካከት ያላቸው፣ የተለያየ የብሔረሰብ ማንነት ያላቸው፣ የተለያየ የሃይማኖት ማንነት ያላቸው፣ በጾታም በእድሜም እንዲገቡበት ሙከራ አድርገናል። በተወሰነ ደረጃ ተሳክቶልናል። ያው ሀገር ውስጥ ያለውን ችግር ታውቂዋለሽ። ስለዚህ ቀላል ስብስብ አይደለም። ኢትዮጵያ ውስጥ ያለውን የፖለቲካ ቅራኔ በደንብ አድርገን በሚዛናዊነት በገለልተኝነት ለማየት ሞክረናል እና ብዙ ሰዎች ተሳትፈዋል። ከተለያዩ ብሔሮች፣ ከተለያዩ ሃይማኖቶች ኢትዮጵያን ሊመስል የሚችል ስብስብ መፍጠር ችለናል። ግን ይሄን ጉዳይ ወጥቶ በአደባባይ በማስረዳት ረገድ ኃላፊነቱን የወሰድነው ሰዎች በጣም ጥቂት ነን። ስታይንም ደግሞ ምናልባት ወደ አንድ አካባቢ የምናዘነብል መስለን ልንታይ ይችላል። ለምን አሁን ካለው የሀገሪቱ ችግር አንጻር ደፍሮ ወጥቶ ጦርነትን መቃወም የሚፈልገው ሰው ጥቂት ነው። አገር ቤት ታውቂያለሽ፣ አስቸኳይ ጊዜ አዋጅ ነው። እንዲህ አይነት ሀሳብ ብታራምጅ በሰላም የመዋልና የማዳር እድልሽ ከባድ ነው። ስለዚህ ይህን ኃላፊነት መውሰድ የተቸገሩ ሰዎች ወጥተው መናገር አልቻሉም። ውጭ ሀገርም ሆነው ራሱም ይፈሯል። በዛ ምክንያት ነው እንጂ በተሳታፊነት ደረጃ ብዙ ሰዎችን ለማሳተፍ ሞክረን እንደ የተዋጣለት ነው ባንልም ማለት ነው አሳትፈናል። ነገር ግን ምንድነው ይሄ ያወጣነው ሰነድ ለውይይት ክፍት ነው። ማንም ቅሬታ አለኝ የሚል አካል ሀሳብ እንዲሰጠን ነው የምንፈልገው። ይሄ መነሻ ሀሳብ እንጂ ያለቀለት አይደለም። ሀሳቦች እየመጡ የበለጠ እየተጠናከረ እየጎለበተ እንዲመጣ ነው እና ሰዎች እንዲተቹት እንዲነጋገሩበት ነው የምንፈልገው። በዛ ደረጃ ጠንክሮ የጋራችን የምንለው እንዲሆን ነው እንጂ በምንም ተአምር እኛ በቃ ይሄ ነው መፍትሄው ብለን አይደለም ያቀረብነው። መነሻ የሚሆን ነገር ነው የሰራነው። ስለዚህ ከዛ ውስጥ 30፣ 40፣ 50% እንኳ ተቀባይነት ካገኘ እሰየው እና ሀሳብ እናዋጣ ነው የኛ ጥያቄ።
ከዚህ ጋር ደግሞ በተለይ አሁን ኢትዮጵያን ካለችበት ቀውስ እንታደጋት የሚሉም አሉ። አሁን በኢትዮጵያ ከገዢው ፓርቲ ጋር ያሉ ብዙ ጎልቶ የሚነሱ ሰዎች አሉ። እንደው ከዚህ ጋር ኢትዮጵያ ኢትዮጵያ እያለ የሚነሳ የፖለቲካ ፓርቲዎች አሉ። ግን ይዘው የሚወጡት ነገር ደግሞ ሌላ ነገር ነው። የሚናገሩት ሌላ፣ ከኋላ ደግሞ ይዘው የሚመጣው ሌላ ኮተት አለ። አሁን በተለይ ከዚህ ከ2 ዓመት በኋላ ያየናቸው ነገሮች ምናልባት በእኛ እድሜም ያላየነው ነገር ነው። አንድነትን የሚያቀነቅኑ አሉ የብልጽግና ፓርቲ ውስጥ ምናልባት ጎልቶ የሚታዩ። እንዳልነው የኛ ችግር implementation ላይ ነው እንዳልነው ነው ምጋራበት እኔ በግሌና እነዚህን ሰዎችስ የማካተት፣ ስማቸውንም መጥቀስ ባያስፈልግም፣ በፖለቲካ ዓለም ውስጥ ብዙ ዋጋ የከፈሉ፣ ኢትዮጵያን አንድ አድርጎ የማቆየት ህልም ያላቸው፣ ራዕይ ያላቸው፣ ግን practically የማናያቸው ቢሆኑም እነሱንስ ያሳተፈ ነው ወይ?
አሁን ድንቂቱ እዚህ ላይ ሩቅ መሄድ የለብንም። አሁን እኔና አንቺን የሚያዳምጥ ሰው በዚህ ሂደት ውስጥ የራሴ ተሳትፎ ማድረግ እፈልጋለሁ የሚል ሰው ምንም ቅድመ ሁኔታ የለንም። ለምነነው ደስ ብሎን ነው የምንቀበለው ማለት ነው። እና ማንም ሰው በዚህ በኩል contribute አደርጋለሁ የሚል ሰው እሰየው ብለን ነው የምንቀበለው እና ማንም እንዲገለል አንፈልግም ማለት ነው። እንዳውም ችግራችን ሰው ደፍሮ አልመጣ እያለ ነው። እና እኛ ለሁሉም ክፍት ነው ያደረግነው። ማንም መጥቶ በዚህ ጉዳይ ላይ አስተዋጽኦ ላድርግ የሚል ማድረግ ምንም ድርጅታዊ ቅርጽ የለንም። በቃለ ጉባኤ የሚወሰን ነገር የለም። እጅ አውጥተን በ vote አንወስንም። በቃ የሁላችንንም ተቀባይነት ያገኘው ሀሳብ የጋራ ሆኖ ይወጣል። ልዩነት ካለ ወደ ጎን እናስቀምጠዋለን። እንደዛ ነው የምናደርገው እና ምንም formal የሆነ ድርጅታዊ ቅርጽም የለም። ስለዚህ በዚሁ
Document አልሆነም፣ already proposal ነው እንጂ።
Proposal ነው።
Proposal ነው። Okay፣ እሱ በዛ እንዝጋው። እንደው በዚህ proposal ውስጥ ሶስት ነጥቦች በተለይ ጦርነቱን የማቆም፣ national dialogue የማድረግ እና ሶስተኛ transition government የማቋቋም አይነት ነገር ነው በዛ document ውስጥ ያለው። By the way document ኡ በእጄ የለኝም። አሁን ግን ካነሳቸው ነጥቦች ጋር ሳነሳው በዚህ አቋም የሚስማሙ ብዙ የፖለቲካ ድርጅቶች አሉ አሁን ባለንበት ሰዓት። ግን ይሄ proposal ተሰሚነት ካገኘ፣ የህዝብ ድምፅ ተሰሚነትን እያገኘ ከመጣ፣ ምናልባት አንተ እዚሁ ስላለክ የፖለቲካ አቋም ይታወቃል እና እየጨመረ ከመጣ፣ ይሄ pressure እያነሳ ከመጣ መንግስት ጋር ተቀባይነት ይኖረዋል ብለህ ታስባለህ? መንገድ መንግስትስ ሊከፍትላችሁ ይችላል? እዛ ጋር obstacle የሚሆን አይመስልም ወይ? ከተዘጋጀንበት ካልቀረ የሆነ ነገር ፍሬውን ለማየት ነው ሰው ሁሉ የሚጓጓው እና እዛ ጋር obstacle የሚሆን አይመስልም ወይ? እንደዛ አይነቱን ነገር ለመፍታት በምን አይነት መልኩ ነው የተዘጋጃችሁት?
እንግዲህ አሁን ይሽ ቅድም ካልኩሽ የፖለቲካ ባህላችን ብልሹነት ጋር በተያያዘ እንደዛ አይነት ቅንነት እያየን አይደለም። ሌሎች የሰሩት document የትኛውንም ያህል የሚጠቅምና ጥሩ ቢሆን እሰየው ብሎ የመቀበል ባህል አናይም። እንደውም ሳያነቡት ማጥላላት ነው የሚፈለገው፣ መተቸት ነው የሚፈለገው እና እሱ የሚያሳዝን ነገር ነው። እና በነገሮች ላይ አሁን ሁለቱም ወገኖች ናቸው የተቃወሙት፣ መንግስትም ተፋላሚ ወገኖችም አልደገፉትም። ምክንያቱም እዛ ላይ የሚፈልጉት እነሱ የኔ የሚሉትን ጥቅም ነው። አየሽ፣ እኛ ደግሞ እዛ ላይ ቅድሚያ የሰጠነው የጋራ የሚባለውን ነገር። አየሽ፣ ስለዚህ አንዱ ወገን በተለየ ሁኔታ እርግጥ ነው ሊደግፈው አይችልም። የ document ኡ ጥንካሬ አሁን ከሁለቱ አንዱ ቢደግፈው ኖሮ አድልቷል ልንል እንችል ነበር። ሁለቱም አልተቀበሉት። ምክንያቱም እኛ ደግሞ ሚዛን ላይ ያስቀመጥነው የሀገርና የህዝብን ጥቅም ነው። ሁለቱም ማቻቻል አለባቸው። የኔ ብቻ የሚሉትን ሀሳብ ይዘው መጥተው ሰነዱ የእነሱን ሀሳብ ብቻ የሚያስተናግድ እንዲሆን ከጠበቁ መቼም ቢሆን ሊደግፉት አይችሉም። ግን ያ ደግሞ መፍትሄ አይሆንም። ስለዚህ በሁለቱም በኩል ተቀባይነት እስካሁን አላገኘም። በመንግስትም በኩል ሀሳቡ እንዲደርስ እናደርጋለን፣ በተለያየ መንገድ እያደረግን ነው። Positive የሆነ ተቀባይነት ግን እያየን አይደለም። እንግዲህ የችግራችን ክብደትም አየሽ የሚያሳየው ይሄ ነው። በቅንነት እስቲ ልየው ምን ጉድለት አለው ብሎ መውሰድ የሚችለውን ነገር መንግስት ቢወስድ ጥሩ ነው። ግን በዛ አይነት ሁኔታ ፍላጎት ሲኖር አላየንም። ይሄ ደግሞ ያው ቅድም ካልኩሽ ባህላችን ጋር የተያያዘ ነው። እንግዲህ ምንም ማድረግ አንችልም። የምንችለውን ያህል ጥረት እናደርጋለን። ዋናው ህብረተሰቡ እንዲወያይበት፣ እንዲያየው፣ ካመነበት ህብረተሰቡ ራሱ በተፋላሚ ወገኖች በመንግስትም ጫና እንዲፈጥር ነው እንጂ በስልጣን ላይ ያለው መንግስትና ተፋላሚዎቹ ባህላቸውን እናውቃለን። የመነጋገር፣ ሀሳብን የማዳመጥ ችሎታማ ቢኖራቸው መጀመሪያም እኮ ወደዚህ ጦርነት ውስጥ አያስገቡንም ነበር። ያ ችግር ስላለባቸው ነው እዚህ ጦርነት ውስጥ ያስገቡን እና እንዲህ በቀላሉ ይቀበሉታል ብለን አንጠብቅም። ዋናው ግን የጉዳዩ ባለቤት ዋጋ እየከፈለ ያለው ህዝቡ ነው። ህዝቡ ይወያይበት፣ ካመነበት ይህን ነገር ግምት ውስጥ አስገብታችሁ እዩት፣ መነሻ አድርጉት፣ ተቀበሉት ማለት የህዝቡ ፋንታ ይሆናል። ሚዲያው በዚህ ረገድ ገንቢ የሆነ ሚና ሊጫወት ይችላል ብዬ አምናለሁ።
አመሰግናለሁ አቶ ልደቱ አያሌው። በስስ በወቅታዊ ሁኔታ ላይ ጠለቅ ያለ መወያያ ነጥብ ነው ያነሳ ነው ብዬ ነው የማስበው። ምናልባት ወጣ ያለ ነገር ደግሞ አንድ ነገር ላንሳ፣ because ህዝብ መሀል ነው ያለ ነው፣ ህዝብ የሚያነሳው ነገር አለ። አቶ ልደቱ አያሌው ፌስቡክ page አላቸው?
የለኝም። እንደው ጥሩ አነሳሽ ድንቂቱ። ምክንያቱም በእኔ ስም አንዳንድ ነገሮች post እየተደረጉ የእኔ ሀሳብ እየመሰላቸው የሚጠይቁኝ ሰዎች አሉ እና እኔ ፌስቡክ account ኖሮኝ በጭራሽ አያውቅም፣ አሁንም የለኝም። እና በእኔ ስም ግን የተለያዩ ሰዎች የሚጠቀሙ እንዳሉ ሰምቻለሁ። በተለያየ ጊዜ ገልጫለሁ። ቀደም ሲልም ደግሞ አንዳንዶቹን ማዘጋት ተችሏል። ግን ሁልጊዜ ደግሞ እንደዛ እያደረግን ልንዘልቀው የምንችለው ጉዳይ አልሆነም እና የለኝም ነው መልሴ፣ የለኝም። ፌስቡክ፣ ትዊተር ተጠቅሜ አላውቅም።
ያው ትዊተርም account አለ። እንደውም የትዊተሩ ትንሽ መልእክቱ ይሻላል፣ ትንሽ ለዘብተኛ ነው እና ፌስቡክ ላይ ያለው አይተህ ከሆነ
የመልእክቱ ጥሩ መሆን አለመሆን ሳይሆን እኔ ኃላፊነት ልወስድ አልችልም፣ የኔ አይደለም።
እንደው message ኡ ትንሽ አሁን የፌስቡክ ላይ አይተህ ከሆነ በጣም ጥላቻን ያዘለ ስለሆነ ነው ሰዎች ሲያነሱ ስለነበረ እኔ ብዙ ሰዎች የሚያነው ነው ልደቱ እንደዚህ አይጽፍም አይነት ነገርም አለ። ዞሮ ዞሮ ግን ያንን ነገር ለህዝብ ማሳወቅ ስላለብን ነው። ይሄን
በጣም ነው የማመሰግነው ስላነሳሽ በእውነት ትክክል።
Yeah፣ በጣም ነው የማመሰግነው አቶ ልደቱ።
ወደፊትም እንዲኖረኝ ከፈለኩ officially announce አደርጋለሁ። እንደዛ እስካላረኩ ድረስ እኔ የለኝም፣ ሊኖረኝም አይችልም። ይሄ ደግሞ ሆን ብዬ ያደረግኩት ነው፣ የራሴ ምክንያት አለ። ስለዚህ እንደሌለኝ ህብረተሰቡ ቢያውቅ ጥሩ ነው።
እንደውም አንዱ 19,000 አካባቢ followers ነው ያለው። ትናንት ማታ ራሱ እያየሁት ነበር እና በጣም እየጨመረ ነው ያለው።
ወደ 20,000ም ሳይገባ አይቀርም ይመስለኛል። Followers እየጨመረ ነው እና
3 ከ4 ዓመት በፊትም ወደ 50,000 የደረሰ አንድ ሰው ነበር እና ብዙ ሰው የኔ አድርጎ ያምን ነበር እና ግን አይደለም።
I'm glad እሱ ነገር እንኳን mention ተደረገ፣ because ጥላቻ ያዘለ ስለሆነ ሰው ሁሉ እንዲያውቅ ፈልጌ ነው። እንደው ከመቋጨቴ በፊት እንደው አንድ በተለይ ከአንድ ዓመት በፊት ከጀዋር መሐመድ ጋር ባደረግከው interview ላይ ትልቅ ዘለፋ ከመንግስት በኩል እንደተነሳብህና እንደውም አነሳሽ የጦርነት አነሳሽ ተብለህ የተወቀስክበት ሁኔታ ነበረ። የኢትዮጵያ ችግር የኦሮሞ ችግር የኦሮሞ ጥያቄ አለመመለስ ነው ብሎ የሚያምኑ ሰዎችም አሉ። አግዝፎም እየመጣም ያለው የኦሮሞ ችግር ነው ብለውም የሚያምኑ በተለይ ከብልጽግና ፓርቲም ፖለቲካ ውስጥ ከነበሩ ሰዎችም ይሄ ነገር ይነሳል። አንተ ግን እንዴት ታየዋለህ? የኦሮሞ ፖለቲካ really የኦሮሞ ህዝብ አልተበደለም፣ ጥያቄው አግባብ አይደለም፣ እየተገፋ ነው ወደ ጦርነት የገባው የሚል ነገርም አለ። እንዲህ የአንተ እይታ ምን ይመስላል?
Well, እንትን ነው፣ ይህን የማየው በተለየ መልኩ ነው። እኔ ኢትዮጵያ ውስጥ ችግር የሌለበት ህብረተሰብ አለ ብዬ አላምንም። በአንድም በሌላ መንገድ ሁሉም የኢትዮጵያ ህዝብ ችግር አለበት። ለምሳሌ የጋራ የምንለው ችግር አለ። የዲሞክራሲ ጥያቄ፣ የሰብአዊ መብት ጥያቄ፣ የመልካም አስተዳደር ጥያቄ፣ የኢኮኖሚ እኩል ተጠቃሚነት ጥያቄ፣ የልማት ጥያቄ፣ ብዙ በአጠቃላይ በሀገሪቱ ውስጥ ያለ ችግር ነው። የጋራ ችግራችን ነው። ለየት ያሉ ደግሞ ችግሮች ይኖራሉ በተለያዩ አካባቢዎች። ስለዚህ ለምሳሌ አማራ ክልል ስንሄድ የተለዩ ጥያቄዎች አሉ። አሁን የአማራው ህዝብ ባለፉት 30 ዓመታት በተለይ ከአማራ ክልል ውጭ ያሉ የአማራ ተወላጆች የሚደርስባቸው ጥቃት ትልቅ ጥያቄ ሆኖ ነው የኖረው። በህገ መንግስቱ ውስጥ አልተወከልኩም የሚለው ጥያቄ ትልቅ ጥያቄ ሆኖ የኖረው። ዜጎች እንደ ዜጎች ደግሞ በሀገሪቱ በሰላም ተንቀሳቅሰው እንደ ልብ ሰርተው ያለመኖር የሁሉም ጥያቄ ነው። በኦሮሚያም ደግሞ እኩል የፖለቲካ ስልጣን አላገኘንም፣ ካለን የህዝብ ብዛት አቅም ጋር የሚመጣጠን ውክልና አላገኘንም፣ ተጠቃሚነት አላገኘንም የሚል ጥያቄ አለ። ተገቢ ጥያቄ ነው እና ሁሉም በየአካባቢው የየራሱ ጥያቄ አለው። ችግሩ ግን ምን መሰለሽ ነው፣ ሁሉም የኔ ብቻ ነው ጥያቄ ብሎ የማመን ነገር ተገቢ ነው ብያለሁ። እኔ ለመፍትሄውም የሚረዳን አይመስለኝም። ሁላችንም ጥያቄ አለ። ሁላችንም የችግሩ ሰለባ ነው። እንዲህ ብለን ስናምን ሁላችንም የመፍትሄው አካል ነን ብለን እናምናለን ማለት ነው። እኔ ብቻ ነኝ የተቸገርኩት የሚለው ነገር ትክክል አይደለም። ኢትዮጵያ ውስጥ የነበረ ጭቆና ማንንም አድኖ አያውቅም። በሁሉም የሀገሪቱ ክፍል ያለ ህዝብ ሲጨቆን ይኖራል። አሁን ያለው የፖለቲካ ግፍ የትኛውንም ክልል አንዳንድ ሰዎች ለምሳሌ ነው የትግራይ መንግስት ነበረ 27 ዓመት ብለው ይላሉ አይደለም። በዛም ወቅት የትግራይ ህዝብ ተጠቂ ነው የነበረው፣ ባፈና ውስጥ ነው የነበረው። አሁን ደግሞ ባለፈው 3 ዓመት ከ8 ወር እነ ዶክተር አብይ ከኦሮሚያ ስለመጡ የኦሮሞ መንግስት መጣ፣ ኦሮሞ ተጠቃሚ ሆነ ብሎ የሚያምን አለ። Wrong ነው። የኦሮሞ ህዝብ ከዚህ ሂደት ምንም አልተጠቀመም። እንዲያውም የበለጠ ተጎጂ ሆኗል። ቀውስ ውስጥ ነው የገባው። የአማራ ህዝብ ባለፈው 27 ዓመት አልተጠቀመም። አሁንም ሰቆቃው እንደውም ከድሮ በባሰ ሁኔታ ግድያው፣ አፈናው ቀጥሎ ሰላም የለውም። ማንም ተጠቀመ የሚባል ነገር የለም። እንደው ያው የሚያሳዝነው ደግሞ አንዱ ምን መሰለሽ፣ እነዚህ ሶስት ብሔሮች ኦሮሞ፣ ኦሮሚያ፣ አማራና ትግራይ የኢትዮጵያን ፖለቲካ የተቆጣጠሩት እነሱ ናቸው። በ discourse ደረጃ ልክ ሌላ ብሔረሰብ ያለ አይመስልም። ኢትዮጵያ ውስጥ ሌላ ብሔር ያለ አይመስልም። Which is wrong። ብዙ አካባቢዎች ችግር አለ። አሁን ይሄ ቀውስ ሲመጣ፣ ግድያዎች ሲመጡ ከማንም በላይ የደቡብ ሰዎች፣ የወላይታ ሰዎች፣ ሀዲያ፣ ከምባታ መሀል ሀገር ላይ ከባድ ጥቃት ይደርስባቸው ነበር። በተለይ አቶ ኃይለማርያም ስልጣን ላይ እያለ። ግን የእነሱን ችግር እንደ ችግር የሚያየው የለም። ሁልጊዜ ይሄ የሶስቱ ብሔር elite ነው የሚጮኸው። This is unfair፣ ትክክል አይደለም በእውነት። እና የሶስቱ ብሔር ሁልጊዜ ችግራቸውን የነሱ ብቻ አድርገው ማየት ትክክል አይደለም። የትግራይንም elite ካየሽ 27 ዓመት ሙሉ ሌላው ሲጮህ የትግራይ elite አይጮህም ነበር። አሁን ግን ትግራይ ውስጥ ችግሩ በዚህ መጠን ሲመጣ ጩኸት አለ አይደል? አሁን ድሮም መጮህ ያስፈልግ ነበር። ድሮ ስላልጮኋችሁ አሁን ለምን ጮኋችሁ መባል የለበትም። ሁላችንም መጮህ አለብን እና ሁልጊዜ ችግሩን የኛ ብቻ አድርገን ማየት፣ ለእኛ ችግር ብቻ ማልቀስ ትክክል አይደለም። ይቺ ሀገር የጋራ ሀገራችን ናት። በእኩልነት በዚህ ሀገር ውስጥ መኖር አለብን። እኩል ተጠቃሚ መሆን አለብን። እኩል ማደግ አለብን ካልን ለችግሩ እኩል ማዘን አለብን። ከየትኛውም ጠረፍ ችግር ሲደርስበት እንደ ጋራ ጉዳያችን መጮህ አለብን። ለእኔ ለምለው ህዝብ ብቻ እየጮኩ ስለ ኢትዮጵያ ነው የምጮኸው ብል ውሸት አለ። አሁን አንዳንዱ የአንድነት ኃይል ነኝ የሚለው ውሸት አለ። ለእኔ ለሚለው ብሔረሰብ ብቻ እየጮኸ ሌሎች ሲገደሉ ችግር ሲደርስባቸው መጮህ አይፈልግም። ግን ከማንም በላይ የኢትዮጵያ ጠበቃ ነኝ ሊልሽ ይፈልጋል። ይሄ ትክክል አይደለም። ስለዚህ መርጠን ማልቀስ መርጠን መደሰት የለብንም። ሁሉም የኢትዮጵያ ሕዝብ
በዚህ ማየት አይቻልም። አቶ ልደቱ፣ በ national atmosphere እና አሁን ለምሳሌ ኦሮሚያ ኦሮሚያ ናት፣ የኢትዮጵያ part ናት። ትግራይም ትግራይ ናት፣ የኢትዮጵያ part ናት። አማራም የአማራ ነው። ሁሉም የራሱ የሆነ ጥያቄ አለው። ሌሎች ሀገሮችም እኮ ችግር የለባቸውም። እነ ብራዚል እኮ በፌዴሬሽን እየተዳደሩ ብዙ ሀገራት ይህን ማለት አንችልም። ብዙ ብዙ ዓለም ላይ በፌዴራሊዝም እየተዳደሩ በራሳቸው ቋንቋ፣ በራሳቸው ቀዬ፣ በራሳቸው ማንነት፣ በራሳቸው identity እኮ ተከባብረው የሚኖሩና የፌዴራል system ኡ እንዳለ ሆኖ በዛ umbrella ስር እኮ ተከባብረው የሚኖሩ አገር አለ። ብዙ ሀገራት አሉ። እንደውም ኢትዮጵያ እኮ አብዛኛውን ነገር ከሌላ ሀገር ነው ልምድ የምትወስደው። በተለይ አሁን constitution ኑ ስናየው ብዙ ልምድ ከተለያዩ ሀገሮች ነው የተወሰዱት እና ይሄንን ልምድ እንዳለ ወደዛ አምጥቶ አገራዊ በሚያደርገን ነገር ላይ አገራዊ atmosphere ተፈጥሮ የክልሎችንም መብት፣ ቋንቋቸውን፣ ባህላቸውን፣ ማንነታቸውን፣ ሃይማኖታቸውን፣ ጂኦግራፊያቸውን balance እንዲ check አድርጎ መኖር አይቻልም ወይ? እንደዛ አይነት የፖለቲካ system መዘርጋት አይቻልም?
ይቻላል ነው እያልኩ ያለሁት እኮ። ይቻላል፣ ግን እኛ በዛ መልኩ አይደለም አሁን እየሰራን ያለ። ግላዊ ሆን በቃ የኔ ብቻ ለምንለው ጥያቄ ነው። እንደሱ ብለን ካሰብን የኔ የሚለው ብቻ ይጠናከርና የጋራ ጉዳይን በጋራ የመፍታት እድል ይጠፋል። አየሽ፣ ችግር እኮ ይሄ ነው። እና ችግሩን የጋራ ስናደርገው የጋራ መፍትሄ ለመፈለግ እድል ይሰጠናል፣ እድል ይኖረናል። እኔ ብቻ ነኝ ተቸጋሪ፣ እኔ ብቻ ነኝ ተበዳይ ካልን ግን የትም አይደርስም። ተባባሪ መሆን አንችልም። አየሽ፣ እና የትኛውም አገሪቱ ውስጥ ዜግነትን እኮ እንጋራለን አይደል? ሰብአዊነትን ሰውነትን እኮ እንጋራለን አይደለ? በቋንቋ፣ በብሔር፣ በሃይማኖት፣ በጾታ፣ በእድሜ ያለን ልዩነት እንደተጠበቀ ሆኖ የምንጋራቸው ነገሮችም አሉ። ከሁሉም በላይ እኮ ሁላችንም የሰው ልጆች ነን አይደል? በሰው ልጆች ላይ የሚደርስ ችግር ሁሉ ሁላችንም ሊቆረቆረን ይገባል። ሁላችንም አንድ ዜግነት ነው ያለን አይደል? ይሄ የጋራ የሆነውን ነገር ይዘን ለጋራ ጉዳይ መጮህ አለብን። ልዩነት ደግሞ አለ። እንደ ሃይማኖታችን፣ እንደ ብሔረሰባዊ ማንነታችን፣ culture ኣችን፣ ቅድም ያልሽው ቋንቋችን፣ ይሄ ደግሞ መከበር አለበት። እኩልነት የሚገለጸው ዝም ብሎ እኩልነት በማለት አይደለም። በእነዚህ ነገሮች ነው የሚገለጸው። እነዚህ ነገሮች በአግባቡ ማንም ሰው በፈለገው በተወለደበት ቋንቋ የመናገር መብት አለው ወይ? የመዳኘት መብት አለው ወይ? ራሱን በራሱ የማስተዳደር መብት አለው ወይ? Okay፣ በእኩልነት የመታየት፣ የመጠቀም፣ የፖለቲካ ስልጣን የመጋራት መብት አለው ወይ? ይሄ ነው አንድነት እኮ ይሄ ነው እንጂ ውስጣዊ ልዩነትን መጨፍለቅ አይደለም። እና ግን በዚህ ደረጃ መተሳሰብ የምንችለው ልዩነታችን እንደተጠበቀ ሆኖ ተከብሮ የጋራ ማንነታችንን ማስጠበቅ ስንችል፣ ሰብአዊ መብት የጋራ ማንነታችን ነው። እንኳን የኛ የዓለም ሕዝብ ማንነት ነው አይደል? ኢትዮጵያ ውስጥ የሚገደል ሰው ያለ ፍርድ ያለ ሕግ የኢትዮጵያ ጉዳይ ብቻ አይደለም፣ ዓለም ያገባዋል። የሰብአዊነት ጉዳይ ነው። ሰብአዊነትን ከዓለም ሕዝብ ጋር እንጋራለን አይደለም ቀርቶ እንደ ኢትዮጵያዊ ነው። ኢትዮጵያ ውስጥ ደግሞ የተለያየ ክልል ሆነን ዜግነትን እንጋራለን። አንድ ፓስፖርት ነው የምንጠቀመው አይደል? ዜግነትን በዛ በዜግነታችን ደግሞ የሚመለከቱን ጉዳዮች አሉ። የሚያለያዩን ጉዳዮች ደግሞ አሉ። እነሱ ደግሞ ውበት ናቸው፣ ኃጢአት አይደሉም። ዘላለም መኖር ያለባቸው ናቸው፣ ችግሮች አይደሉም። ግን አንቺ የምትናገሪውን ቋንቋ የኔም ቋንቋ እንደሆነ ባልናገረውም እንኳ ኢትዮጵያዊ ቋንቋ ነው፣ የኔ የጋራ ማንነቴ ነው ብዬ አምኜ መቀበል አለብኝ። ከኔ ሃይማኖት ውጭ የሆኑ እነዛም ሁሉ ኢትዮጵያን ኢትዮጵያ ያደረጓት እነሱ ናቸው። የኔ ሃይማኖት ባይሆንም እንደ እኔ አድርጌ መቁጠር አለብኝ። በዛ ሃይማኖት ላይ የሚደርስ ተጽዕኖ ነገ እኔ ላይ እንደሚመጣ ማወቅ አለብኝ። ስለዚህ እሱ ብቻ ለዛ ችግር እንዲጮህ መጠበቅ የለብኝም፣ አብሬ መጮህ አለብኝ። እንደዚህ ከሆነ ነው ልዩነትና አንድነት ሳይጣላ ማለት ነው፣ ሳይጣላ ተስማምቶ መኖር የሚችለው። በማንኛውም ህብረተሰብ ቢካሄድ ልዩነት አለ፣ አንድነት አለ። እንዲህ ቀይ መስመር ተሰምሮ ልዩነት ብቻ ያለበት ዓለም የለም በጭራሽ። አለን እንኳን በአንድ ሀገር እየኖርንና በዓለም ላይ ያለው ህዝብ የራሱ አንድነት አለ፣ የራሱ አንድ የሚያደርገው ማንነት አለው። እና ሁለቱን እስካጣጣምን ድረስ ችግር የለውም። ችግሩ የሚሆነው ምንድን ነው? የተወሰነው አካል ልዩነት ላይ ብቻ ትኩረት ማድረግ ይፈልጋል። የተወሰነው አካል አንድነት ላይ ብቻ ትኩረት አድርጎ ልዩነትን መርሳት ይፈልጋል፣ እንደሌለ መቁጠር ይፈልጋል። ይሄ ሁለቱም ጫፍ አያስኬድም።
ሁለቱም ጤናማ ናቸው። ስለዚህ ያን ብለን ካመን ግን ምንም የማንሻገረው ችግር የለም። እዚህ አይምሯችን ላይ ነው ድንቂቱ ያለው ችግሩ። መደማመጥ፣ መከባበር አለመቻላችን ነው ዋናው ችግር። ከተደማመጥ ምንም የማይፈታ ችግር፣ ከተከባበር ምንም የማይፈታ ችግር የለም። ይሄ ከንቀት መውጣት አለብን ነው። ይሄ ለታሪክ በረዥም ጊዜ ሂደት የተጠራቀመ ጥላቻ አለብን፣ የንቀት ችግር አለብን። እነዚህን አውጥተን መጣል አለብን። በቃ ማንም ሰው ሀሳብ አለው፣ መደመጥ አለበት። ችግር አለኝ ሲል ችግር የለብህም መባል የለበትም። መጀመሪያ sorry፣ ምንድነው ችግርህ ነው መባል ያለበት። ሆዴን ያመኛል ስልሽ አያምህም ልትይኝ አትችይም አይደለ? ማንም ህዝብ ኢትዮጵያ ውስጥ ተጨቁኛለሁ፣ ችግር አለብኝ ካለ ውሸትክን ነው መባል የለበትም። ምንድን ነው፣ እንዴት አድርገን ችግሩን እንፍታው? መጀመሪያ sympathy ማሳየት ያስፈልጋል። ተቆርቋሪነት ማሳየት ያስፈልጋል። ከካድነው ግን አስቸጋሪ ነገር ነው። ስለዚህ ሁላችንም የችግሩ አካል ነን፣ ሁላችንም የችግሩ ተጠቂዎች ነን ብለን በአንድ በኩል ማመን፣ በተመሳሳይ ሁኔታ ሁላችንም የመፍትሄው አካል መሆን አለብን። ይሄን ካልን የማንፈታው ችግር ያለን አይመስለኝም።
በጣም አመሰግናለሁ አቶ ልደቱ አያሌው። በተለይ በዚህ የኢትዮጵያዊ ህልውና ተቆርቋሪ በሚለው ነገር I wish you all the very best። ይሄ ጥሩ ነገር ነው። እንግዲህ I hope በሌላ ጊዜም እንግዳ የሆነው እንደሚወጡ።
ፍላጎቱ ካለሽ ጋብዝሻለሁ።
ምንም ችግር የለም።
አንዱ እንደውም እጥረት ሴቶች ናቸው ብዙ የሌሉት።
ምንም ችግር የለም። እኔ ያለው ሁልጊዜ። በጣም ነው የማመሰግነው ስለሰጠኸኝ እድል እና ሌላ
በጣም ነው የማመሰግነው።
እንግዳ አድርጌ ጋብዝሃለሁ። እርግጠኛ ነኝ በሌላ ጊዜ እንገናኛለን። እንግዲህ ለዛሬ ያለንን ውይይት በዚህ ያጠናቀናል። በጣም አመሰግናለሁ።
አንቺንም ከልብ አመሰግናለሁ ድንቂቱ፣ ቴክኒሻኖቹን የረዱንን፣ ጊዜውን ደግሞ ሰውቶ የሚመለከተንም አድማጭም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
አመሰግናለሁኝ። እንግዲህ ክቡራን አድማጮቻችን፣ ለዛሬ ከአቶ ልደቱ አያሌው ጋር የነበረን ቆይታ በዚህ እናጠናቅቃለን። በሌላ ፕሮግራማችን ጋር አብራችሁ ቆዩ። መልካም ጊዜ።